ሰላም ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እኔ ያቬሎ ነኝ። አጠገብ የምታዩት ደግሞ ወንድሜ ተከሌ ነው። ዛሬ በፊታችሁ የቀረብነው ስለ መንፈሳዊ ሞትና ስለ ሕይወት እንደዚሁም ደግሞ ስለ ቤተክርስቲያን በመጨረሻም ደግሞ በቤተክርስቲያን ውስጥ እግዚአብሔር ስለሚሰጣቸው የጸጋ ስጦታዎች ነው የምንወያየው። በያላችሁበት ዝግጅታችንን እንድትከታተሉ በእግዚአብሔር ፍቅር እንጠይቃለን። እንግዲህ already የምንወያይበትን ውይይት እንዳስተዋወቅኳችሁ መጀመሪያ ስለ መንፈሳዊ ሞትና ሰው እንዴት ወደ ሕይወት መምጣት ይችላል የሚለውን ሀሳብ ነው እንግዲህ የምንጀምረው። ወንድሜ ተከለ ይጀምራል። እስኪ በዚህ ጉዳይ ቀጥታ ወደ ውይይታችን ብንገባ።
ስለ መንፈሳዊ ሞትና ሕይወት ስናወራ ስለ ሰው ነው የምናወራው። እንግዲህ እግዚአብሔር ሰውን ከሌሎች ፍጥረቶች በሙሉ የተለየ አድርጎ ነው የፈጠረው እና የዘላለም እቅድ እንዳለው መጽሐፍ ቅዱስ ያስተምረናል። ስለዚህ ስለ ዘላለም እቅዱ ነው የምናወራው ማለት ነው በሌላ አባባል። ስለዚህ ሰው ማለት ምን ማለት ነው የሚለው ትርጉም ጋር እንጀምራለን። ስለ ሞቱም ስለ ሕይወቱም ከማውራታችን በፊት ሰው ማለት እንግዲህ እናውቃለን፣ ስጋ ለባሾች ነን። ይህ የሚታየው ማንም ሰው የሚባለው ሰው ስጋ አለው፣ ነፍስም አለው እና መንፈስም አለው። የነፍስና የስጋ ጉዳይ ብዙ አከራካሪ አይደለም። እንግዲህ የመንፈሱ part ነው በአይናችን በስሜት ህዋሳቶቻችን ስለማናይ ማለት ነው። እና ስለ ነፍስ ግን ሰው ሲሞት በስጋ ሲሞት ወደ ሲቀበር ከሰው ሲለይ ያው the same weight ያለው ስጋ ህይወት ስለሌለው ሞቷል እንላለን። መንፈሳዊ ሞት ግን ከዛ ይለያል። እንግዲህ ስለ መንፈሳዊ ሞት ስናወራ አዳምን እግዚአብሔር ሲፈጥረው እነኝህን ሶስቱንም ነገሮች ያለው ሙሉ ነፍስ፣ ስጋና መንፈስ ያለው ሰው ነበር። ከመሞቱም በፊት ሰው ነበር። ከሞታም በኋላ እንግዲህ ሰው እንደሆነ መጽሐፍ ቅዱስ ያስተምራል። እዛ ጋር ግን አንድ ነገር ተለይቶታል ማለት ነው። ያም ማለት መንፈስ ነው። መንፈሱ የሰው መንፈስ ሙት የሚሆነው ከእግዚአብሔር ሲለይ ማለት ነው። እና ስለ ህይወት ስናወራ እግዚአብሔር ይሄንን ለአዳምና ለሔዋን መጀመሪያ ሰው ሲሆኑ እንግዲህ ስጋ part ኡን እንደው ትንሽ ልጨምር ወደ መንፈስ ስለ መንፈሳዊ ሞትና ወደም ደግሞ ወደ ህይወት ከመመለሴ በፊት እንግዲህ ከአዳም ያን እግዚአብሔር ሲፈጥር ከነበረው እስከ ዛሬ ድረስ conserved የሆነ የስጋ ማንነት አለን። መልካችን፣ አስተሳሰባችን፣ ማንነታችን በሙሉ የስጋዊ ማንነት ከአዳም እንደወረስን እስከ ዛሬ ድረስ እናያለን። አምስቱ ስሜት ህዋሳቶቻችን ይሰራሉ። ሁለት ደግሞ ያኔ አዳምን ከአፈር አበጀው ይላል። አፈር ስንል organic matter ማለት ነው። እነኚህ ናይትሮጂን፣ ካርቦን እና ሃይድሮጂን ያሉበት component ማለት ነው organic matter። በሌላ አባባል ወደ macromolecule ስንሄድ ደግሞ ካርቦሃይድሬት፣ ፕሮቲን የምንላቸው ነገሮች ያሉበትን component እናያለን። እነኚህ በሙሉ conserved የሆኑት በእነኚህ በአራት nucleotide ኦች ናቸው። ያኔም የነበረ አራት nucleotide ነው፣ አሁንም ያለው አራት nucleotide ኦች ናቸው። ወደ ኬሚስትሪው ጋር ስንወርድ ማለት ነው። እንግዲህ ይሄ ስጋን ነው represent የሚያደርገው። የመንፈሳዊ ሞትን ስናይ ግን ከዚህ ለየት ይላል። መንፈሳዊ ሞት ከእግዚአብሔር አዳም ይሄንን ፍሬ ከበላ ሁሉን ነገር መብላት ትችላለህ፣ ይሄንን ፍሬ ከበላ ግን ሞትን ትሞታለህ አለው። አዳም በሔዋን በኩል አዳም ስጋ ያችን ፍሬ በላ፣ ሞትን ሞተ። እንግዲህ የሰው ዘር በሙሉ ከእግዚአብሔር ተለየ ማለት ነው። ስለዚህ ወደ ህይወት ሲመጣ ይሄ እግዚአብሔር በዛን ጊዜ በጣም እንዳዘነ፣ ግን አሁንም አዳምን የፈለገው አዳም ወይ ወዴት ነህ ብሎ የጠየቀው እግዚአብሔር ራሱ ነው፣ አዳም አይደለም የሚፈልገው። ዛሬም ስለ ሰው ህይወት ስናወራ፣ ስለ ሰው ተስፋ ስናወራ፣ ስለ ሰው ዳንነት ስናወራ እኛ አሁንም የምናወራው እግዚአብሔር አሁንም የሰውን ልጅ ይፈልጋል። ዛሬ የምንናገርበት መልእክት ስለ ጌታን መቀበል፣ ስለ መንፈሳዊ ህይወት፣ ስለ ዘላለም ህይወት፣ ስለ እግዚአብሔር ልጅነት ስናወራ አሁንም ጥሪው የእግዚአብሔር ነው፣ የኔም የአቤሎም የማንም አይደለም። ይህንን ነገር በደንብ አስረግጠን ልናውቅ ያስፈልጋል ብዬ አስባለሁ። ስለ ጥሪውና ጥሪው ምንድን ነው የሚለውን ወደ ኋላ እናያለን። የአቤሎ የሚጨምር ነገር ካለ እዚህ ላይ።
መልካም፣ እንግዲህ ወንድሜ ተከለ already ጀምሮታል። እንግዲህ ስለ ሰው እንደዚሁም ደግሞ ስለ መንፈስ ስናወራ አብዛኛውን part እሱ አስረዳውን ልተውና ለመጨመር ያህል ብቻ ነው። እንግዲህ መንፈስ የምንለው የሰው ክፍል ስጋዊያን ስንሆን ወይም ደግሞ በተፈጥሮ ስለ እግዚአብሔር ብዙም የማናቅ ስንሆን ምንም ትርጉም ላይሰጠን ይችላል። መንፈስ የሚባለው የሰው ክፍል ግን መንፈሳዊውን ዓለም የምንረዳበት፣ እንደዚሁም ደግሞ መንፈስ ከሆነው አምላክ ጋር ግንኙነት ለመፍጠር የሚያስችለን የሰው ማንነት ነው ማለት ነው። ስለዚህ ሰው የእግዚአብሔርን ትእዛዝ አልቀበልም ባለበትና በራሱ ፍቃድ እግዚአብሔር ማድረግ የማይገባውን ባደረገ ጊዜ ዘፍጥረት ላይ የተጻፈ ነው። እንግዲህ አሁን detail ወደ እሱ አንገባም። ያ በሆነ ጊዜ ምንድነው የሆነ? መንፈሱ ከእግዚአብሔር መንፈስ ጋር ያለው ግንኙነት ተቋረጠ ማለት ነው። ሰው ከእግዚአብሔር ጋር ግንኙነት ማድረግ የማይችል ከሆነ ደግሞ መንፈሱ ሙት ነው ብለን ነው የምናስበው። ስለዚህ የሰው መንፈስ የሞተው እግዚአብሔርን ባለመታዘዝ ነው። እግዚአብሔርን ሳንታዘዝ ስንቀር መንፈሳችን ከእግዚአብሔር መንፈስ ጋር ግንኙነት ወደማይችልበት ደረጃ ይደርሳል ማለት ነው። ወንድሜ ግን እንደተናገረው እግዚአብሔር ራሱ ደግሞ ሰው ከሱ ከተለየው በኋላ በኃጢአት ውድቀት ከሱ ከተለየው በኋላ ሰውና እግዚአብሔር ለዘላለም እንደተቆራረጡ አልቀሩም። የእግዚአብሔር ቃል ይናገራል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር እንዴት መልሶ ዓለምን እንደወደደ፣ ዓለም ውስጥ ያሉትን ሰዎች እንዴት እንደወደደ ሲናገር ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ብሎ ይናገራልና እግዚአብሔር ደግሞ መንገድ አበጀ ማለት ነው። ምን አይነት መንገድ አበጀ? ሰዎች ካለመታዘዝ ወደ መታዘዝ የሚመጡበትና እንደገና ሙት የሆነው መንፈሳቸው እንደገና regenerate አድርጎ ወይም አዲስ የህይወት መንፈስ ተሰጥቷቸው እንደገና ከእግዚአብሔር ጋር የተቋረጠው ግንኙነታቸው እንዲቀጥሉ የሚያደርግ ነው። እንግዲህ ያንን ነው ምን ብለን የምንጠራው? መንፈሳዊ ህይወት ብለን የምንጠራውና እሱ ላይ think ወንድሜ የተወሰነ እሱ ላይ ቢጨምር፣ እንግዲህ ሰው እንዴት መንፈሱ እንዴት እንደሚሰራ ተነጋግረናል። መንፈሳዊ ሞቱን እንዴት እንደሚሽርና እንደገና ወደ ህይወት እንደሚመለስ የሚለው ላይ ትንሽ ብጨምርና የሚሆን ነገር ብዬ ወደሚቀጥለው ሀሳብ ማለፍ እንችላለን።
የሰውን የእግዚአብሔር ልክ ሰው ከአዳም በሞተበት ሰዓት ጀምሮ አዳም ወዴት ነህ ሲል ከዘላለማዊ እቅድ እንደወጣ ያውቃል። የሰው ልጅ እግዚአብሔር የሰው ልጅ ትእዛዙን ስላልጠበቀ ሞትም ሞቷል እና ግን እግዚአብሔር ካሰበው ከዘላለማዊ እቅድ እንደወጣ ስለሚያስብ እግዚአብሔር ግን ፍቅር የሆነ አምላክ ግን ሰውን እንደገና ሕይወት ወደሚያገኝበት መስመር እንዳሰባና መንገዱን እንዳስተካከለ እናያለን። ስለዚህም ነው ዛሬ የምናወራው። ሰዎች ብዙ ጊዜ ጌታን ተቀበሉ፣ መጽሐፍ ቅዱስም ለሚቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላልና ይህንን ነገር ጌታን ተቀበሉ ብለው ሲጋብዟችሁ ይሄንን ነገር ለማሳየት ስለፈለጉ ነው። እኛ የምንለው ያንን ነው። ግን እግዚአብሔር ያዘጋጀው የዘላለም ሕይወት ስላለ ነው። ይሄ ሕይወት ምንድን ነው? እንዴት ነው የምናገኘው የሚለውን ነው የምናየው ማለት ነው። ለመጀመሪያ ያህል እግዚአብሔር ይሄንን ሕይወት ሰውን ከኃጢአት ሊያወጣ የሚችል መስዋዕት ያስፈልገው ነበር። ምክንያቱም የሰው ልጅ ወጥቷል ከእግዚአብሔር መስመር፣ ከዘላለም እቅድ ከእግዚአብሔር እቅድ ወጥቷል። ወደ መስመር ለመመለስ ጻድቅ የሆነውን ፍጹም የሆነውን ምንም ነገር ያልተገኘለትን ልጁን ኢየሱስ ክርስቶስን ራሱ መጽሐፍ ቅዱስ ላይ ሲናገር ምንድን ነው የሚለው? ራሱን ባዶ አደረገ። ባዶ ያደረገው ኢየሱስ ክርስቶስ ከሰማይ ወርዶ በቅድስት ማርያም በቅድስት ድንግል ማርያም ውስጥ ትውልድ ሁሉ ብፅዕት የሚላት ሴት ውስጥ አድሮ እኛን ሊያድን መከራን ተቀብሎ በመስቀል ላይ ሞቶ እኛን ነፃ ወጣ። ነፃ ሲወጣ ማለት ምን ማለት ነው? ይሄን ኢየሱስ ክርስቶስን ስናቀው እንግዲህ ጌታን ተቀበሉ ሲባል ይሄንን ክርስቶስን ይወቁ። ኢየሱስ ክርስቶስ ለእናንተ ከ2000 ዓመት በፊት ከሰማይ ወርዶ በሰው ውስጥ አድሮ ከሰው ተወልዶ በሰው ውስጥ አድጎ ሞቶ እናንተን ስታምኑት ለዘላለም ሕይወት መንገድ አዘጋጅቷል። እውነትም ሕይወትም መንገድም እኔ ነኝ ብሎ ተናግረዋል። ስለዚህ ያንን ሕይወት እናስታውቃችሁ ለማለት ነው። ይሄ ሲባል አንዳንድ ሰው irritated ይሆናል፣ ግራም ይገባዋል። እና እዚህ ጋር እኔ በጣም ቀላል ጥያቄ እጠይቃለሁ። ጌታን እንድታውቁ ስትጋበዙ ሰው ግራ ሊገባው አይገባም። ምክንያቱም ጌታን በማወቃችን ምንም lose የምናደርገው ምንም የምናጣው ነገር የለም። ምንም የምናጣው ነገር የለም። የምንለው የዘላለም ሕይወት እንኳን ባይኖር ምንም የምንጎዳው ነገር የለም፣ እሱም በማመናችን ማለት ነው። እንደውም የምንጠቀም ብዙ ነገር ሊኖር ይችላል። በእርግጥ አለ፣ እሱን ነገር እንነጋገራለን። ግን ጌታን ስንቀበል ምንም lose የምናደርገው ነገር የለም። ስለዚህ ለማወቅ ይህንን ነገር ለማግኘት ብንተጋ በእርግጥ እኛ ወደኋላ የምናወራቸው ለብዙ ክርስቲያኖች የሚሆን message አለን፣ መልእክት አለን። ግን ትልቁ ነገር ይሄንን ነገር የሚሰማ ሰው እውነትም እግዚአብሔርን ባቅ፣ ኢየሱስ ክርስቶስን ባቅ፣ የእሱን የመስቀል ስራን ባምን እኔ ምንድን ነው lose ማረገው፣ በምንድን ነው የሚጎዳ ብሎ አስበው ራሱን ቢጠይቅ ጥሩ መልስ እግዚአብሔር ይሰጠዋል ብዬ አስባለሁ። ዞሮ ዞሮ ምንድን ነው የዘላለም ሕይወት ኢየሱስ ክርስቶስ ጻድቅ ሆኖ የእግዚአብሔር ልጅ ሆኖ ያንን ክብር ጥሎ እዚህ ደሃ ሆኖ በድህነት ተጎሳቅሎ በብዙ ነገር ተጎሳቅሎ በኃጢአትን ብቻ ሳይሰራ ስጋ ለባሽ የሚሰራው ነገር ሁሉ አድርጎ በሞቱ እኛን ሕይወት ሰጠን። ስለዚህ ሰው ልጅ ሕይወት ስንል ያንን ያመነ ሁሉ የዘላለም ሕይወትን እንዲቀበል ብሎም የእግዚአብሔር ልጅ እንዲሆን እግዚአብሔር ስልጣን ሰጥቶናል ማለት ነው።
ትክክል። እዚህ ላይ ትንሽ ለመጨመር ያህል ትልቁና ዋናው ነገር ምንድን ነው? እግዚአብሔር ሰውን ለምን ፈጠረ? በመጀመሪያ ደረጃ ላይ ብዙ ነገር ወደኋላ መሄድ አይኖርብንም፣ ግን ህይወታችን አሁን ከምናስበው ያለፈ ዓላማ እንዳለው ማወቅ አለብን። Just እንደ ማንኛውም ሰው መወለድ፣ ማደግ፣ መማር፣ የራስ ስራ መያዝ፣ ከዛ በኋላ እግዚአብሔር ከፈቀደ ትዳር መያዝ፣ ልጆች መውለድ፣ ማርጀት፣ ከዚህ ምድር ማለፍ፣ ከዛ ያለፈ ህይወት እንዳለ ልናውቅ ያስፈልጋል። ወንድሜ ቅድም ስናገር እንደነበረው ማለት ነው። እግዚአብሔር ሰውን በመልኩና በምሳሌው እንደፈጠረው እግዚአብሔር ቃል ይናገራልና አሁንም ቢሆን እግዚአብሔር በሰዎች ውስጥ መልኩን ሊገልጥ ይፈልጋል። በሰዎች ውስጥ ማንነቱን፣ መኖሩን፣ ህልውናውን ማሳየት ይፈልጋል። ሰዎች እግዚአብሔርን እንዲያሳዩ ነው ማለት ነው የተፈጠሩት። ስለዚህ ከዛ ክብር ጎለዋል። እግዚአብሔርን ባለመታዘዝ ሰይጣን በውሸት የፈጠረውን ማታለል በመጀመሪያ የነበሩ ሰዎች ሲከተሉ ከእግዚአብሔር መንገድ ከእግዚአብሔር ዘላለማዊ እቅድ ሲወጡ እግዚአብሔር አሁንም ይዞ የመጣው ምንድነው? ወደ ቀደመው ዘላለማዊ እቅድ እኛን መመለስ ነው ማለት ነው ትልቁ ስራ። ስለዚህ የምንነጋገረው ነገር ብዙም የማይገባችሁ ሰዎች ልትኖሩ ትችላላችሁ። አሁን የሚሰሙ ምንድነው እያልን ያለ ነው? ህይወት አሁን ከምንኖረው ያለፈ ትርጉም አለው። ህይወት አሁን ከምንኖረው ያለፈ ዓላማ አለው ነው እያልን ያለ ነው። ይህም ምንድነው? የሰው ልጅ የተፈጠረው ላለፈ ህይወት ነው። በምድር ላይ ያለንን እድሜ እንኳን ጨርሰን ስጋችን ወደ አፈር ሲመለስ መንፈሳችን ከኛ ሲወጣ ከእግዚአብሔር ጋር ለዘላለም የሚቆይበት ሁኔታ እንዳለ እንድንገነዘብ ያስፈልጋል። ስለዚህ እግዚአብሔር አሁንም ወደ ደህንነት መንገድ ያዘጋጀው ኢየሱስ ክርስቶስን በማመን በመቀበል እሱ የሞተው በእኔ ምትክ ነው የተቀጣው። እግዚአብሔር ፍጹም ጻድቅ ፈራጅ ነው። ኃጢአትን አይቶ እግዚአብሔር ማለፍ አይችልም። ሰው የእሱን ትእዛዛት በተላለፈ ጊዜ ኃጢአት በሰራ ጊዜ እግዚአብሔር መቅጣት ነበረበት። ያንን ቅጣት የሚሸከም ሰው ነው በእኛ ምትክ እግዚአብሔር ያዘጋጀው። ምክንያቱም እኛኑ ከቀጣን ጠፋን ማለት ነው። ከሱ ተለይተን ቀረን ማለት ነው። እግዚአብሔር ከሱ ተለይተን እንድንቀር ስለማይፈልግ ምን አደረገ? ልጁን በእኛ ምትክ አኖረው ማለት ነው። ስለዚህ አሁን ምንድነው እያለን ያለነው? ወደ ህይወት ወደ ቀደመው እግዚአብሔር እቅድና ሐሳብ ለመመለስ ክርስቶስ ኢየሱስን መቀበል ያስፈልጋል። ምን ብለን ነው የምንቀበለው? በእኛ ምትክ እንደተቀጣ፣ በእኛ ምትክ የእኛን ጥፋት የእኛን ሞት እሱ እንደሞተ እሱን ስንቀበል ወደ እግዚአብሔር የቀደመው ሐሳብ እንመለሳለን ማለት ነው። ከዛ በኋላ እግዚአብሔር በእኛ ህይወት ሊሰራ የሚወዳቸውን ትልልቅ ነገሮች ሐሳቦቹን ለኛ እየገለጠ መንፈሳችንም ዳግም ከእግዚአብሔር መንፈስ ጋር ስለሚገናኝ ከእግዚአብሔር መንፈስ ጋር ግንኙነት እያደረግን የእግዚአብሔርን እቅድ ለህይወታችን እያወቅን በምድር እንኖራለን። በዘላለም ደግሞ ከዚህ ምድርም በስጋም ስናልፍ በሚመጣው ዘመንም እንግዲህ በእግዚአብሔር ዓለም ውስጥ ዘላለምን ነው የምንኖረው ማለት ነውና ለሚመጣው ዘመንም እግዚአብሔር በእኛ ውስጥ ሊሰራ የሚወደውን እያወቅን እንሄዳለን ማለት ነው። I think በዚህ ርዕስ ላይ ከዚህ በላይ መሄድ አይኖርብንም። ወደሚቀጥለው ሐሳብ ማለፍ የሚኖርብን ይመስለኛል። እንግዲህ መግቢያችን ላይ እንደተነጋገርነው ስለ ሰው፣ ስለ መንፈሳዊ ሞትና ስለ ወደ ህይወት መመለስ እንደዚሁም ስለ ቤተክርስቲያንም እናወራለን ተባብለናልና ቤተክርስቲያን ማን ናት የሚለውን ደግሞ መነጋገር አለብን። እስኪ ወንድሜ አንተ ደግሞ በእሱ ላይ ቀጥል።
እንግዲህ ቤተክርስቲያን ብለን ቃሉን ትርጉሙን ስናይ ሰዎች እንደዚሁ በተለምዶ ህንፃ አድርገው ያያሉ። መጽሐፍ ቅዱስ ግን ቤተክርስቲያንን ህንፃ እንዳልሆነች ያስተምረናል። ቃሉ በግሪክ ኤክሌሲያ ይባላል። ኤክሌሲያ ማለት የ assembly ወይም የሰዎች ህብረት፣ ጌታን የሚያውቁ ሰዎች ህብረት ነው ማለት ነው። ስለዚህ እኛ እነኚህ ጌታን የሚያውቁ ሰዎች እነማን ናቸው ስንል ክርስቲያኖች ናቸው። ክርስቶስን ይከተላሉ። ሰዎች የክርስቶስን ተከታዮች በተለምዶ ክርስቲያን አሉ። ግን ዞሮ ዞሮ የክርስቶስን ያመኑ ሰዎች ክርስቲያኖች ናቸው።
እነኚህ ሰዎች የተለያየ አመለካከት ያላቸው፣ የተለያየ ቀለም ያላቸው፣ በተለያየ የኑሮ ሁኔታ የሚኖሩ፣ በተለያየ ዘመን የተወለዱት፣ ለብዙ century የተወለዱ በሙሉ ክርስቶስን የተከተሉት የክርስቶስ ተከታዮች ናቸው፣ ክርስቲያኖች ናቸው። እነኚህ ቤተ ክርስቲያንን compose የሚያደርጉ assembly ናቸው። እና ቤተ ክርስቲያን ጠቅልላ አድርገን ስናይ የክርስቶስ ቤተ ክርስቲያን ሁለት form አላት። በሁለት መንገድ እንገልጻለን ማለት ነው። በሌላ አባባል ሁለት form ስንል ሌላ ነገር አይደለም። አንደኛው universal church የምትባለዋ፣ ሌላ ደግሞ ወይም ዘላለማዊ ቤተክርስቲያን ማለት እንችላለን። ሌላኛው ደግሞ local church ወይም ምድራዊ ቤተክርስቲያን ማለት እንችላለን። እንግዲህ እዚህ ቤተክርስቲያን አባል የሚሆኑ፣ local church አባል የሚሆኑ መጀመሪያ universal church አባል መሆን አለባቸው። Universal church ማለት ክርስቶስ ቤተክርስቲያንን ሲያይ ጌታን ከነ አብርሃም ዘመን ጀምሮ፣ ከድሮ ጀምሮ፣ ከጥንት ጀምሮ ለእግዚአብሔር መንግስት የተዘጋጁት፣ በስማቸው በሕይወት መዝገብ የተጻፈ፣ ለእኛ ደግሞ ክርስቶስን በማወቅ የክርስቶስን ሞትና ትንሣኤ በማመን የምናገኘው ሕይወት፣ ያንን ስንቀበል ማለት ነው፣ ስማችን እዛ መዝገብ ላይ ሲጻፍ universal church አባል እንሆናለን። እንግዲህ universal church አባል የሆኑት ወይም እዚህ ዘላለማዊ church አባል የሆኑት ሰዎች በሚኖሩበት በዓለም ውስጥ በጂኦግራፊ ወይም በአካባቢ ተወስነው በሚኖሩበት አካባቢ በጋራ አንድ ህብረት ሲፈጥሩ local ወይም ምድራዊ ቤተክርስቲያን ትባላለች። እቺ ምድራዊ ቤተክርስቲያን ለዘላለማዊ ቤተክርስቲያን ሞዴል ናት ማለት ነው። የዛች የዘላለማዊ ቤተክርስቲያን perfect ናት። እችኛው ደግሞ የሰዎች collection ያለባት፣ ምድር ላይ ሰዎች ያሉባት ቤተክርስቲያን ናት። በሁለቱም ጋር ግን የቤተክርስቲያን ራስ ኢየሱስ ክርስቶስ ራሱ እንደሆነ ያስተምረናል። ስለዚህ ይህንን ማን ያሟላል? የ universal ቤተክርስቲያን አባል መሆን ማን ያሟላል የሚለው ነገር ላይ እናያለን። ይህንን ደግሞ በመጽሐፍ ቅዱስ ውስጥ ኤፌሶን ምዕራፍ 4 ላይ ከ4 ላይ ያለውን ጀምሮ እያነበብን አንድ በአንድ discuss እናደርጋለን። መጀመሪያ list ኡን ዝም ብለን እናውጣ። ዝም ብለን ስናይ ሰውን ወደ ጌታ ስንጋብዝ፣ እኛም ወደ ጌታ ስንመጣ የተሰጠን ነገር ቢኖር የመጀመሪያ ተስፋ ነው። ተስፋ የዘላለም ሕይወት በኢየሱስ ክርስቶስ በማመን እናገኛለን። ማለትም ከሞትም በኋላ ምን እንደምንሆን ስለማናቅ፣ በስጋ ማንም ሊያስረዳን የሚችል ሰው ስለሌለ፣ ክርስቶስ ኢየሱስን ካወቅን፣ እሱን ከተቀበልን፣ ኢየሱስ ክርስቶስን ሞትን ካወቅን ምን አለን? ተስፋ አለን የሚል ተስፋ፣ ስለ ተስፋ እናወራለን። የመጀመሪያ ያ ተስፋ ሲሰጥ ያመኑ ሰዎች፣ ስለ እምነት እናወራለን ማለት ነው። ያመኑ ሰዎች የእግዚአብሔር ልጆች ይሆናሉ። እንዴት ያምናሉ? በመንፈስ ቅዱስ በእምነት በመጠመቅ ይድናሉ። ያመነ የተጠመቀ ይድናል ስለሚል ማለት ነው። ያ ያመነ የተጠመቀ ሰው ደግሞ ቀጥሎ ሲመጣ አካል ይሆናል ማለት ነው። የክርስቶስ አካል። እና የክርስቶስ አካል ሲሆን እኛ ምን እንሆናለን? ክርስቶስን በተቀበልን ጊዜ ብልት እንሆናለን ማለት ነው። እና ልክ የኛ መጽሐፍ ቅዱስ በጅማት የተገናኙ አካል ብልቶች ይላል። አካል ለመሙላት እነኚህ connective tissue፣ ጅማት ማለት አንዱ connective tissue ነው። ሶስት tissue ዎች አሉ ሰውነታችን ውስጥ። ከነኛ ውስጥ አንዱ ጅማት ነው። እነኚህ አንድ አካል ከሌላ አካል የሚገናኝ፣ ያንን የሚያደርገው መንፈስ ቅዱስ፣ በመንፈስ ቅዱስ ስንጠመቅ ወይም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ለእኔ ሞቷል፣ ተሰቅሏል፣ ከዛም ከሞት ተነስቷል፣ አሁን በአብ ቀኝ ለእኔ ይማልዳል ብለን confess ስናደርግ ወይም ይህንን ስናምን በዚህ ውስጥ መንፈስ ቅዱስ ወስዶ ይጠምቀናል ማለት ነው። ቀጥሎ ያ ደግሞ እኛ ምን ያደርገናል? አካል ያደርገናል ማለት ነው። ቀጥሎ ጥምቀት፣ በመንፈስ ቅዱስ ጥምቀት ማለት ነው፣ ጌታን ስንቀበል። ይሄን ደግሞ ክርስቶስ ሲሄድ እኔ ብሄድ ይሻላል ነው ያለው። መንፈስ ቅዱስ አጽናኝ የሆነው ይመጣል። ይሄ አሁን መጀመሪያ ተስፋ ሲሰጠን ኃጢአተኞች፣ ኃጢአተኛ ነህ፣ ጌታን ብታቅ ይሻላል ብሎ የሚያስረዳን፣ ስንቀበልም ሄዶ የሚያጠምቀን፣ ካመንም በኋላም ደግሞ እኛን በእግዚአብሔር መንፈስ እየተሞላን እግዚአብሔርን እንድናገለግል የሚያደርግ አምላክ ማለት ነው። በዚህ የሚያምን ሰው ማለት ነው። ቀጥሎ ደግሞ ምንድን ነው የሚመጣው? ጌታ ራሱ አለ። ይሄ የእግዚአብሔር የ universal church አባል ወይም የዘላለማዊ ቤተክርስቲያን አባል ኢየሱስ ክርስቶስ ጌታ እንደሆነ በምላሱ መናገር የሚችል ሰው ማለት ነው። በቀጥሎ ደግሞ ይሄ ጌታ እንዴት ነው ይህንን ሁሉ ስልጣን ያገኘው ብለን መጽሐፍ ቅዱስ ላይ ስናይ እግዚአብሔር ለሰው ልጆች ብሎ ራሱን አውርዶ በመስቀል ላይ ስለሞተ ኢየሱስ ክርስቶስን ከስም በላይ ሁሉ ስም ሰጠው፣ በጣም አከበረው እና ምላስ ሁሉ ኢየሱስ ክርስቶስ ጌታ ነው እንዲሉ እግዚአብሔር ራሱ የፈለገ ሐሳብ ነው በማለት ስለነገረ አንድ ጌታን የሚያምን፣ አንድ ጌታ እሱም ኢየሱስ ክርስቶስ ማለት ነው። ቀጥሎም ደግሞ ኢየሱስ ክርስቶስን ልጁ ያደረገው እግዚአብሔር እኛ የእሱን ልጅ ኢየሱስ ክርስቶስን ጌታ አድርገን ስንቀበለው እኛን ልጆቹ ያደርገናል። ያ ማለት ምንድነው? እሱ ለኛ አባት ሆነም ማለት ነው። እና ይህንን የሚያሟላ ሰው አሁን ክርስቲያን ይሆናል ማለት ነው። አባት ስንል ደግሞ እግዚአብሔር ደግሞ ለሚያምኑትም ለማያምኑትም አምላክ አለ። ስለዚህ መጽሐፍ ቅዱስ ላይ አንድ ክርስቲያን ስንል በአንድ አምላክ የሚያምን ማለትም በአብ በወልድ በመንፈስ ቅዱስ፣ ቀጥሎ በአንድ ጌታ እሱም በኢየሱስ ክርስቶስ፣ በአንድ ቅዱስ መንፈስ እሱም በመንፈስ ቅዱስ፣ በአንድ ጥምቀት እሱም በእምነት ተጠምቀን ኢየሱስ ክርስቶስን ስንቀበል የእግዚአብሔር ቤተክርስቲያን አካል የሚያደርገን፣ ቀጥሎም በአንድ እምነት እምነቱን በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን፣ ከዛም በአንድ ተስፋ የተጠራ መጽሐፍ ቅዱስ የተባረከ ተስፋ ይላል እና እያንዳንዱ ነጥብ እያነሳን እናያለን። መጀመሪያ ስለ ተስፋ ወንድማችን ያቤሎ እድል ሰጣለሁ፣ ስለ ተስፋ እንድትናገር።
መልካም። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ አሁን እንደሰማችሁት እንግዲህ ቤተክርስቲያን ማን ናት የሚለውን ለመመለስ ነው ክርስቲያን ማን ነው በሚለው የመጣ ነው ማለት ነው። እና ክርስቲያን እነዚህ
ይቅርታ አንዴ ላቋርጥና አንድ የረሳው ነገር አለ። እንግዲህ እነኚህን አሁንም ልድገም። ተስፋ፣ እምነትን፣ ጥምቀትን፣ የቤተክርስቲያን አካልም የኢየሱስ ክርስቶስ አካል መሆኑን በመንፈስ ቅዱስ ያመነ፣ በአንድ አባት እናም በአንድ ጌታ በአንድ አምላክ ያመነ ሰው ስንል ክርስቲያን ነው ማለት ነው።
Yes.
ይሄንን ያመነ ሰው ስናገኝ እኛ የጌታ ልጅ እንደሆነ ልንቀበለው ያስፈልጋል።
Yes.
ሌላ የሚጨመረው ምንድነው? ይሄንን የሚያምንና ይሄንን የሚቃወምን ነገር ሌላ የማያደርግ። ክርስቶስ ምንድነው ያለው በማቴዎስ 18:20 ላይ፣ በሶሪ ማርቆስ 9:40 ላይ የማይቃወሙን ከኛ ጋር ናቸው አለ።
ከኛ ጋር Yes.
ያ part በጣም ነው የሚገርመኝ። ደቀ መዛሙርቶቹን አስተምሯል። እነሱ በቃ የክርስቶስ ተከታዮች እኛ ብለው ነው ያሰቡትና በኢየሱስ ክርስቶስ ስም አጋንንት ሲያወጡ ሲያገኙ ምን አደረጉ? አስቆሟቸው። ክርስቶስን መጥተው ይሄንን አስቆም ነው እነሱ በኢየሱስ ክርስቶስ ስም አጋንንት ሲያወጣ አስቆም ነው ሲል ክርስቶስ ምንድነው ያለው? የማይቃወሙን ከኛ ጋር ነው ሲል በዚህ እምነት በዚህ በአንድ እምነት በአንድ ጥምቀት በአንድ አባት በአንድ ጌታ በአንድ አምላክ የሚያምኑ ከሆነ የማይቃወሙን ከሆነ አትከልክሏቸው፣ የሚያቃወሙን ሁሌ ከኛ ጋር ናቸው፣ ከኛ ጋር አብረው ባይሰሩም ብሎ እንደነገራቸው እናያለን። እና እሱን ማየት አለብን። የማይቃወሙንና እነኚህ ነገሮች የሚያሟሉ ሁሉ የክርስቶስ ልጆች ናቸው።
መልካም፣ እግዚአብሔር ይባርክ። እንግዲህ አሁን እየተነጋገርንበት ያለው የእግዚአብሔር ቃል ክፍል ላንብብ። ምናልባት ዝም ብለን ሐሳብ ብቻ እንዳይመስላችሁ የምንነጋገረው በቀጥታ ከእግዚአብሔር ቃል የሆነውን መሆኑን ልበልና ከዛ በኋላ የመጀመሪያው ነጥብ ላይ መነጋገር እንጀምራለን። ኤፌሶን ምዕራፍ 4 ከቁጥር 3 እስከ 8 ባለው ውስጥ እንደዚህ ይላል። በመጠራታችሁ በአንድ ተስፋ እንደተጠራችሁ፣ ይቅርታ ደግሜ አነባዋለሁ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል ማለት ነው። ስለዚህ እነዚህ የተዘረዘሩ ነገሮች ወደ 8 የሚሆኑትን ነገሮች የሚያምን ሰው ነው ክርስቲያን ያለው ማለት ነው። ስለዚህ የትም ይሁን ከየትኛውም የሰው ዘር ይሁን ነጭ ይሁን ጥቁር ይሁን እሱ ከየትኛውም ዘር ቢሆን የትኛውም ጾታ ቢሆን ምንድነው ማለት ነው? ክርስቲያን ነው ማለት ነው። ክርስቲያን የሆነ ሁሉ ደግሞ የክርስቶስ የአካል ብልት ተደርጎ ነው የሚቆጠረው። ስለዚህ የዘላለማዊቷ ቤተክርስቲያን አካል ነው ማለት ነው።
አካል ነው።
ስለዚህ ከኛ ጋር ህብረት ለማድረግ ምንም የሚከለክለው ነገር የለም። እንግዲህ አሁን እነዚህን ሐሳቦች ነው ማለት ነው እያሰፋን የምንመለከተው። የመጀመሪያው ስለ ተስፋ ነው የሚናገረውና ቲቶ ላይ ያለውን ክፍል በማንበብ ነው እሱ ሐሳብ ላይ ትንሽ ለማስፋት የምንሞክረው ማለት ነው። መጽሐፍ ቅዱስ ስለዚህ ነገር የሚናገረውን አንድ ባንድ ማየት ስለሚኖርብን፣ አለበለዚያ የምናወራውን ነገር በሚገባ ለመያዝ ልንቸገር እንችላለን። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ እንደዚህ የሚል የእግዚአብሔር ቃል አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። ጌታ ይባረክ። እንግዲህ በዚህ ክፍል ስለ ተስፋ ይናገራል። ያም ተስፋ ምንድነው? የጌታችን የኢየሱስ ክርስቶስ፣ የመድኃኒታችን የኢየሱስ ክርስቶስ፣ የአምላካችን የኢየሱስ ክርስቶስን መገለጥ ነው ተስፋ እንድናደርግ የእግዚአብሔር ቃል የሚናገረው። በነገራችን ላይ ክርስቶስ የዛሬ 2000 ዓመት በሰው መልክ አምላክ ሆኖ ሳለ፣ ከስላሴ አንደኛው አካል ወልድ ሆኖ ሳለ ስጋ ለብሶ ወደ ምድር የመጣው ዛሬ 2000 ዓመት ነው። ከዛ በፊት ለነበሩት ሰዎች ግን ተስፋ ተደርጎ ተሰጥቶ ነበር። እነ አብርሃም እንደዚሁም ደግሞ ነቢያት እነ ኢሳያስ በመንፈስ ሆነው ከሩቅ ተመልክተውት ነበርና ለእስራኤል ሕዝብ እንደ ተስፋ ተደርጎ ነበር የተሰጠው። ሰዎችን ከኃጢአታቸው የሚያድን ነፃ አውጪ ተስፋ ተደርጎ ነበር የተሰጠው። ሰዎች እሱን ተስፋ ሲያደርጉ ኖረው አምነው ኖረው አልፈዋል። አብዛኞቹ የእምነት አባቶች በዕብራውያን ምዕራፍ 11 ላይ የተዘረዘሩ ሰዎች ክርስቶስን በእምነት ከርቀት ብቻ አይተው አስተውለው ነው ከምድር ሕይወታቸውን አጠናቀው የሄዱት ማለት ነው። ከዛ በኋላ ተስፋው መጣ። ተስፋው ኢየሱስ ክርስቶስ መጣ። ከዛን ከእስራኤል ሕዝብ ወጥቶ ለዓለም ሁሉ የሆነን ስራ ሰራ ማለት ነው። ቅድም እንደገለጥንላችሁ ምትካችን ሆነ፣ ተበዠን። የእግዚአብሔር ቁጣ በእኛ ላይ ነበረ ኃጢአት ከመስራታችን የተነሳ። ስለዚህ እግዚአብሔር ነፃ ሊያወጣን የግድ ግን ኃጢአት መቀጣት ስላለበት በእኛ ምትክ ሆኖ ተቀጣ ማለት ነው። ስለዚህ እሱ በሰራው ስራ እኛ የእሱ ጽድቅ የእኛ ጽድቅ ሆኖ ተቆጠረ። እሱ ደግሞ የእኛን ጥፋት ተሸክሞ በእኛ ምትክ ሲቀጣ እኛ እንደተቀጣን ተቆጠረ ማለት ነው። አሁን ደግሞ መጽሐፍ ቅዱሳችን በዚህ ክፍል ምን ይናገራል? ይሄ በኃጢአታችን ምትክ ሆኖ የተቀጣውና ኃጢአታችንን ከፍሎ ወደ እግዚአብሔር ያቀረበን ከእግዚአብሔር ጋር ዳግመኛ ህብረት እንድናደርግ የረዳን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ እግዚአብሔር እንዳረገ መጽሐፍ ቅዱስ ያስረዳል። ግን ተመልሶ እንደሚመጣ ደግሞ ይናገራል። ይሄ ነው እንግዲህ ለሰዎች የምንናገረው ተስፋ። ክርስቶስን የተቀበለና ያመነ የቤተክርስቲያን አካል፣ በተለይ ስለ ዘላለማዊቷ ቤተክርስቲያን ቅድም ወንድሜ ሲያስረዳ በደንብ ሰምታችኋል። ዘላለማዊቷ ማለት አሁን እነዚህ በስፋት የምናያቸው የተዘረዘሩ ተስፋ፣ እምነት የተባሉ ነገሮች የሚያምኑ ሰዎች ሁሉ የተሰበሰቡበት ከፍጥረት መጀመሪያ ጀምሮ በእግዚአብሔር ሐሳብና ፈቃድ የተራመዱ ሰዎች ሁሉ አካል የሆኑበት የእግዚአብሔር ቤተሰብ የሆነችዋን ማለታችን ነው። ስለ ዘላለማዊቷ ወይም universal ብለው ይጠራሉ፣ ዓለም አቀፋዊቷም ይላሉ። ግን እኛ ዘላለማዊ የሚል መጠሪያ ሰጥተናታል። ምክንያቱም ከፍጥረት ጀምሮ ለወደፊትም ደግሞ የእግዚአብሔርን ሐሳብ የሚቀበሉ በእግዚአብሔር ፈቃድ ውስጥ የሚገቡ ክርስቶስን በማመንም ወደዚህ ህብረት የሚጨምሩ ስላሉ እስከ መጨረሻው የምትቀጥል ናት። Okay፣ ስለዚህ አሁን ለኛም ደግሞ የተሰጠን ተስፋ ምንድነው? ክርስቶስን ተቀብለናል። እግዚአብሔር በምድር ባለን ህይወታችን ፈቃዱን በእኛ ይገልጣል። ለተፈጠርንለት ዓላማ እንኖራለን። ግን እሱ ብቻውን በቂ አይደለም። ገና ከእግዚአብሔር ጋር ዘላለምን እንኖራለን አይደል? ክርስቶስ ራሱ መጥቶ ወደ እግዚአብሔር ሐሳብ ይጠቀልለናልና እሱን ነው በዚህ ክፍል ላይ እንደዚህ ብሎ የሚናገረው ማለት ነው። የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ። ስለዚህ ኢየሱስ ክርስቶስ ጌታችን በመጨረሻው ቀን በክብር ይገለጣል የሚለውን ሐሳብ ነው አንደኛው ተስፋ። ሁለተኛው ተስፋ ኢየሱስ ክርስቶስ በእያንዳንዱ አማኝ ህይወትም በክብር ይገለጣል። ወደኋላ ላይም እንመለከታለን። ጌታ መንፈስ ቅዱስ ለእያንዳንዱ ሰው የሚሰጠው ስጦታ አለ። በእያንዳንዳችን ክርስቶስን በምንቀበል ውስጥ ምን ያደርጋል? የእግዚአብሔር መንፈስ ስጦታን ያስቀምጣል። ስለዚህ በስጦታው የምንገልጠው ነገር ሁሉ ጌታችን ኢየሱስ ክርስቶስን ነው፣ ወይም ክርስቶስ የሰራው ስራ ነጸብራቅ ነው ማለት ነው። ስለዚህ ተስፋውን በሁለት መልኩ እንድናይ እፈልጋለሁ። አንደኛ ክርስቶስ ጌታችን ራሱ በአካል በክብር ተመልሶ ይመጣል፣ ወደ ምድር ይመጣል። በእኛ የህይወት ዘመንም ሊመጣ ይችላል። ካልሆነም በሚመጡት ትውልዶች ምድር ሁሉ ነገሯ በሚጠናቀቅበት ጊዜ በእግዚአብሔር እቅድና ሐሳብ ሁሉም ነገር ሲጠናቀቅ ጌታችን ኢየሱስ ክርስቶስ በክብር ተመልሶ እንደመጣ መጽሐፍ ቅዱስ ይናገራል። ግን ያንን ብቻ እየተጠባበቅን አንቀመጥም። በህይወታችንም ኢየሱስ ክርስቶስ ክብሩን ሊገልጥ ይችላል። ምክንያቱም ሰው ቅድምም ተናግሬያለሁ የተፈጠረው በዋናነት የእግዚአብሔርን ክብር እንዲገልጥ ነው ብያለሁ። ስለዚህ ተስፋ ስንል የጌታችን የኢየሱስ ክርስቶስን ወደ ምድር መመለስ እንዲሁም በእያንዳንዱ የእሱ ተከታይ ክርስቲያን አማኝ ሕይወት ውስጥ የሚሰራውንም ስራ በጉጉት መጠባበቅና ራስን ማዘጋጀትንም ይጨምራል የሚል ነው። እንግዲህ ተስፋ የሚለው ላይ የሚጨምረው ካለ ጨምርና ከዛ በኋላ ስለ እምነት እንነጋገራለን።
እዚህ ጋር ግን ኤፌሶን ላይ የተናገረው ወንድሜ ያቤሎ ላይ በተናገረው ላይ ትንሽ የሚጨምረው ነገር አለ። ተስፋ አንድ ተስፋ የምናምነው እኚህ የ Universal Church አባል የሆኑ ሰዎች ወይም የዘላለማዊቷ ቤተክርስቲያን አባል የሆኑ ሰዎች አንድ ተስፋ ነው የሚለው። አንድ ተስፋ፣ አንድ እምነት፣ አንድ ጌታ፣ አንድ አምላክ፣ አንድ ጥምቀት ነው የሚለው እና ስለ አንዳንድ ነገር ብቻ ነው የምናወራው። ብዙ ተስፋዎች አሉ። የምናወራው አንድ ተስፋ ነው። ሰዎችን ለጌታ ስንጋብዝ ይህንን ነው የምናሳየው። ምክንያቱም ከሞት በኋላ ሰው ምን እንደሚሆን አያውቅም። ነገ ሊሞት ይችላል። At any time አንድ ሰው መሞቱ አይቀርም ዞሮ ዞሮ። ግን ይሄ ተስፋን ካወቀ ይሄ የተባረከ ተስፋ ይላል እዚህ መጽሐፍ ቅዱስ ላይ፣ የተባረከው ተስፋችንን እርሱም የአምላካችንና የመድኃኒታችን ኢየሱስ ክርስቶስ ክብር መገለጥ እየጠበቅን ነው የሚለው። ይሄንን ነገር ነው ለሰዎች የምንጋብዘው። ኢየሱስ ክርስቶስ በክብር ይገለጣል፣ በክብር ይገለጣልና ያ በክብር የሚገለጠውን ኢየሱስ ክርስቶስን ከሞት የሚያድነን አምነን ስንቀበል እሱ ነው ማለት ነው። ስለዚህ ያንን ነገር ደግሞ የሚያስችል ምንድነው የሚለው መጽሐፍ ቅዱስ ላይ ደስ የሚለው ኃጢአተኝነትንና ዓለምን ክደን ይላል። ታች ላይ ደግሞ ስንወርድ ራሳችን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። አሁን ይሄ የጽድቅን እንድንከተል ኃጢአትን እንድንክድ እንድናምን ማለት ነው። ኃጢአትን እክጃለሁ፣ ዓለምንና ምኞቱን ትቼዋለሁ፣ የእግዚአብሔርን ጽድቅ እከተላለሁ፣ ራሴን እገዛለሁ፣ control አደርጋለሁ ብለን ስንናገር የሚያስችለን ጸጋ ተሰጥቶናል። እሱም ኢየሱስ ክርስቶስ ነው። ይመጣል። ያንን ተስፋ ስንነግር ሰዎች ወደ ኢየሱስ ክርስቶስ ዘንበል ይላሉ ማለት ነው። አንድ የተባለው ትልቁ ተስፋዬ ነው። ከዚህ በተጨማሪ ሰዎች ብዙ ነገር ተስፋ ሊያደርጉ ይችላሉ። ያ የተለያየ ተስፋ አለን ሁላችንም እና ያንን ነገር በደንብ ለይተን ይሄ አሁን አንድ እምነት ስንልም በተለያዩ እምነቶች አሉ። ግን አንድ እምነት የምንላት እምነት ኢየሱስ ክርስቶስ ሞትና ትንሣኤ የሚያመለክት ማለት ነው። ወደኋላ እንመጣለን። አሁን ስለ ተስፋ አንድ ነገር ልጨምር እንደገና በኤፌሶን መጽሐፍ 1:17 ላይ ያለውን 1:17 እና 18 ላይ ያለውን ሐሳብ አነብና እሱን ጨምሬ የተስፋን ሐሳብ ጨርሰን ወደሚቀጥለው እንገባለን። እንደዚህ ይላል። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው ርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነትን ምን እንድንሆን ታውቁ ዘንድ ነው ይላል። እንግዲህ ይሄ ተስፋ ምንድን ነው? የእግዚአብሔር ልጆች ሰዎች እንዲሆኑ አምነው ኢየሱስ ክርስቶስን ሲቀበሉ የእግዚአብሔር ልጆች ይሆናሉ። ይሄ ተስፋ እጅግ ባለጠጋ፣ በሰው ልጆች ባለጠግነትን ያወራሉ፣ ብዙ ነገር ያወራሉ። ይሄ ተስፋ ትልቅ ባለጠግነትን እሱም የኢየሱስ ክርስቶስ መገለጥን የዘላለም ሕይወትን እንደምንወርስ ከሞት በኋላ ሕይወት እንዳለን እንድናምን የሚነግረን ተስፋ ነው ማለት ነው። ስለዚህ ይሄንን ተስፋ አንድ ተስፋ ብሎ ጳውሎስ ኤፌሶን ለሚናገረው ተስፋ ይሄ ነው ማለት ነው። ብዙ ተስፋዎች አሉ። አንዱ ተስፋ ግን እኛ ከደህንነት ትምህርት አንዱ core የሆነው ተስፋ የምንለው የኢየሱስ ክርስቶስን መገለጥ ወይም እኛ ባለጠግነትን የእርሱን ርስት በመውሰድ ልጅ የሆነ ሰው ብቻ ነው ያን የሚወርሰውና ልጅ እንድትሆኑ ኑ ብሎ የሚጠራን ተስፋ ነው ማለት ነው። እንዴት ትሆናላችሁ የሚለው ቀጥሎ እንነጋገራለን። በእምነት
እሱ ጋር እንመጣለን።
እሱ ጋር እንመጣለን። ስለ እምነት እኔ አንድ ሀሳብ ልጨምርና አንደኛ ቆሮንቶስ 15 1 እስከ 8 ያለውን ክፍል ላይ አይተን ያቤሎ ተጨማሪ ሀሳብ ይናገራል። አንደኛ ቆሮንቶስ 15 ስለ እዚህ ጋር ስለ እምነት ስንል አንድ እምነት ይላል መጽሐፍ ቅዱስ ላይ። እንደውም ወደ በእምነትን ያ እምነት ማለት ምን ማለት ነው? ኢየሱስ ክርስቶስ ከሰማይ ራሱን አዋርዶ ወርዷል።
በቅድስት ድንግል ማርያም ውስጥ አድሯል፣ ተወልዷል ከሷ እና ስለዚህም ምክንያት እሷን ብጽዕት እናታችን ማለት እንችላለን። ትውልድ ሁሉ ብጽዕት ስለሚል ማለት ነው። በእሷ ውስጥ ተወልዶ አድጎ በመሞቱ እና ከሞት በትንሣኤ በመነሳቱ ወደ አብ ጋር መሄዱ በአብ ቀኝ መቀመጡና ስለኛ በእግዚአብሔርና በእኛ መሃል መካከለኛ መሆኑን ማመን አንድ እምነት የዳንነት ትልቅ core የምንላት እምነት ያቺ እምነት ናት ማለት ነው። ይህንን ነገር ጳውሎስ ሲናገር በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልሁትን ከሁሉም በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚልም በሦስተኛ ቀን ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ለ500 ለሚበዙ ወንድሞቹ በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዛ በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ። ከዛም በኋላ አንድ ጭንጋፍ ለሚሆን ለእኔ ታየ እያለ ይናገራል። እንግዲህ ክርስቶስ ለ generation እየታየ እንደቀጠለ ለ500 ለ1 ሚሊዮን አሁን በጣም ብዙ ሚሊዮኖች እንዳሉ እናምናለን። እና እንደዚህ እያለ ቤተክርስቲያን እንደዛ እያለች ነው ያደገችው ማለት ነው። እና ቤተክርስቲያንን እምነታችን ወደ ኢየሱስ ክርስቶስን ሞትና ትንሣኤ ስናምን የእግዚአብሔር ልጆች እንሆናለን ማለት ነው። የእግዚአብሔር ልጆች የምንሆነው ለዛች ዩኒቨርሲቲ ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። ያመነ የተጠመቀ ይድናል ማለት ያቺ አንዷ እምነት ኢየሱስ ክርስቶስ ሞቶ ተነስቷል እና ሰዎች በቤተ ክርስቲያን ውስጥ እንደው እንዳይረሱ ቅዱስ ቁርባንን እንዲያደርጉ መጽሐፍ ቅዱስ ያስተምረናል። ይሄ የኢየሱስ ክርስቶስ ሞትና ትንሣኤ በየጊዜው ስጋንና ደሙን ጠጥተናል በልተናል ብለን confess እንድናደርግ እንዳንረሳ ነው። ክርስቲያኖች ይህንን በጣም seriously ማለት ያለባቸው ነገር ነው ብዬ አስባለሁኝ። ምክንያቱም core እምነቱ እዚህ ጋር ነው ያለው። ቅዱስ ቁርባንን በየቀኑ የወሰዱ ሰዎች አሉ። በወር አንድ ጊዜ የሚወስዱ ሰዎች አሉ። ትልቁ ነገር ምንድን ነው? ኢየሱስ ክርስቶስ ለእኔ ኃጢአት ሞቶ ተነስቷል፣ ስጋውንና ደሙን በመቅመስ አስባለሁ ብለን ቤተክርስቲያን ውስጥ ስርዓት አድርገን እንድንከታተል ያስተምረናል ማለት ነው። ስለዚህ ይህንን አንድ እምነት ብሎ የሚናገረው ኤፌሶን ላይ ይህንን ማለት ነው። ያቤሎ የሚጨምር ነገር ካለ።
ያው እዚህ ላይ በደንብ አስረግጠን መናገር ይኖርብናል ብዬ አስባለሁ። እንግዲህ ክርስቲያን ማን ነው ምለውን ነው እየተነጋገርን ያለ ነውና ክርስቲያን አሁን እየዘረዘርናቸው ያሉትን ወደ 8 ነጥቦችን ቅድም ኤፌሶን ምዕራፍ 4 ውስጥ ያነበብኳቸውን ነገሮች የሚያምን ነው ብለናል። አንድ ተስፋ መኖርን የሚያምን ነው። ቅድም ያስረዳ ነው። ተስፋው ምንድነው? ኢየሱስ ክርስቶስን ማዕከል ያደረገ ተስፋ ነው። ኢየሱስ ክርስቶስ ወደ ምድር ይመጣል። ወደ ምድር ብቻም አይደለም፣ ወደ ሰዎች ህይወትም ይመጣል። ያንን መቀበል እንዴት ህይወትን እንደሚለውጥ ነው። ያንን ነበር ያየነው። አሁን ስለ እምነት ወንድሜ እየተናገረ ነው። ክርስቲያን ምን ያምናል የሚለውን ነው እየተነጋገረን ያለ ነው ማለት ነው። አሁንም ወንድሜ የተናገረውን በጣም serious ልናሰምርበት አስረግጠን ልንናገር ስለሚገባ ነው ደግሜ የምናገረውና ሐዋርያው ጳውሎስ ያንን ነው ለቆሮንቶስ ሰዎች ሲናገር የነበረው ማለት ነው። ቅድም ምንድን ነው ያለው? እኔ ደግሞ የተቀበልሁት ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ። እሱ የተቀበለው ነገር አለ። የተቀበለውን እንደወረደ ነው ያስተላለፈው ማለት ነው። እንዲህ ብዬ አለ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 የሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ፣ በኋላም እንደ ጭንጋፍ ለሚሆን ለእኔ ደግሞ ታየኝ ይላልና በዚህ ክፍል በግልጽ ምንድን ነው እየተናገረ ያለው ጳውሎስ? በቃ ጳውሎስ ራሱ የክርስቲያኖች አሳዳጅ የነበረው ሰው የተለወጠበትን እምነት ነው እየተናገረ ያለው። ያም እምነት ምንድን ነው? ኢየሱስ ክርስቶስ መጽሐፍ እንደሚል ነው። ከዛ በፊት በትንቢት የተነገረን ትንቢት ነው የፈጸመው። ለሰው ልጆች ኃጢአት ሲሞት አስቀድሞ ተጽፏል። ከብዙ መቶ ዓመታት በፊት የተጻፈ ነገር ተግባራዊ ሲሆን ነው። ከዛም ሞቶም አልቀረም፣ ተቀብሯል እንደ ማንኛውም የሞተ ሰው። ነገር ግን ከሙታን ተነስቷል። ስለዚህ አንድ ሰው ክርስቲያን ነው ስንል ከሚያምናቸው ዋና ይሄንን ሲያምን ነው ማለት ነው። እምነቱ ምንድነው? ክርስቶስ በእኔ ምትክ ነው የተገደለው የሞተው፣ የኔን ኃጢአት ይዞ ነው ወደ መቃብር ወርዶ የተቀበረው። ከዛ በኋላ ስነሳ እኔን ይዞ ለህይወት ተነስቷል ብለን ነው የምናምነው ማለት ነው። ስለዚህ ክርስቲያን አንዲት እምነት አለች ስንል ይሄንን ሲያምን ነው ማለት ነው። በነገራችን ላይ እምነት ብለን አልን እንጂ ቅድም ባነበብኩላችሁ ክፍል ላይ አንዲት ሃይማኖት ይላል። ሃይማኖት የሚለው ቃል faith ስለሚል እምነት religion አይልም። ሃይማኖት የሚለው የቀደመው አማርኛ ነው። ሃይማኖት ማለት እምነት ነው በነገራችን ላይ። ስለዚህ ሃይማኖት religion የሚል ትርጉምም ስላለው በዛ ክፍል የተገለጸው እግዚአብሔር ቃል ግን ስለ religion በስርዓት express ስለሚደረገው አይደለም እያወራ ያለው፣ ከውስጥ በ conviction የሚደረግን ነገር ነው የሚናገረው። እሱ ምንድነው? እምነት ነው። ስለዚህ አንዲት እምነት ያምናል ክርስቲያን። ክርስቲያን ሁሉ አንዲት እምነት ያምናል ወይም አንዲት ሃይማኖት ያምናል ስንል እሷም ያቺ አንዲቷ ሃይማኖት ምንድነች? በክርስቶስ ሕይወት የተደረገው ለሱ መደረጉን ለሱ ምትክ መደረጉን ማመን ነው የሚለውን ነውና ባጭሩ እንግዲህ ሁለተኛ ክርስቲያን ለአንድ ተስፋ ነው የተጠራው። ክርስቲያን አንድ እምነት ያምናል። እምነቱን አሁን የነገርናችሁ ነው። ክርስቲያን እምነቱ በክርስቶስ ማንነት ላይ ነው የተመሰረተው። ክርስቶስ በሰራው ስራ ላይ ነው የተመሰረተው። በክርስቶስ ኃጢአቱን መሸከምና ወደ መቃብር መውረድ ከዛ ለህይወት መነሳት ላይ የተመሰረተ ነው ማለት ነው የክርስቲያን እምነት። እሺ አሁን ስለ ሶስተኛው ነጥብ መነጋገር እንችላለን። አንዲት አካል ደግሞ አለች ይላል። ክርስቲያን የሆነ ሰው አንድ አካል መኖርን ያምናል። ይሄ አካል ምንድን ነው የሚለውን እንነጋገር።
ስለ አካል ስንናገር እንግዲህ ስናምን ምንድን ነው የምንሆነው ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ለእኔ ሞቷል፣ ተነስቷል። በመስቀል ሞት የኔን ቅጣት የኔን ኃጢአት አስወግዷል፣ ነቀፋዬን አስወግዷል። እና ይህንን አስወግዶ እኔን ነፃ ወጥቶ የእግዚአብሔር ልጅ አድርጎኛል ብለን ስናምን በመንፈስ ቅዱስ ኃይል እኛ የኢየሱስ ክርስቶስ አካል እንሆናለን ማለት ነው። ሄደን እንገጥማለን ማለት ነው። አካል ስንሆን ከመጽሐፍ ቅዱስ ክፍል ላንብብ፣ ቆሮንቶስ 12 ከ11 ጀምሮ ያለው ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው ያካፈለ ያደርጋል፣ እያካፈለ ያደርጋል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናልና አካል ብዙ ብልቶች እንጂ አንድ ብልት አይደለምና ይላል። ስለዚህ አካል ስንሆን አንድ ሰው ጌታን ሲቀበል የኢየሱስ ክርስቶስ አካል ይሆናል ማለት ነው። የኢየሱስ ክርስቶስ የቤተ ክርስቲያን ነው፣ የዩኒቨርሳል ቤተ ክርስቲያን አካል ክርስቶስ ራሱ ራስ የሆነው ቤተ ክርስቲያን ማለት ነው። ይሄ የሚሆነው በምንድን ነው? በሁላችን ማለት ነው። የግሪክ ሰው የለም፣ ጨዋ ሰው የለም፣ ባሪያ የለም፣ ጥቁር የለም፣ ነጭ የለም፣ መሀል ላይ ያለው ቢጫ ወይም ብራውን የለም። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ይሄ አንዲት ጥምቀት አንዲት መንፈስ ብሎ ቀጥሎ የምናየውን part ያሳየናል። እና ያቤሎ በዚህ በአንድ አካል በሚለው ላይ ብትጨምር።
Yes፣ አንድ አካል የሚለው ላይ ትንሽ ልጨምር። ምንድነው እዚህ በአንድ ተጨማሪ ጥቅስ ልጥቀስና ሮሜ 12 ከ4 እስከ 8 ስለ አካልና ስለ አካል ክፍሎች ወይም ስለ ብልቶች ሲናገር ምን ይላል? በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታዎች አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምርም በደስታ ይማር ይላል። እና ዋናው ግን እኔ የፈለኩት point ምንድነው? ስለ አካልና ስለ አካል ብልቶች ነው። ቁጥር 4 ላይ ያለው በአንድ አካል ብዙ ብልቶች አሉን አይደል? ሰው አንድ ሙሉ አካል ነው። ግን አካል ውስጥ የተለያዩ ምኖች አሉት፣ ብልቶች አሉት። መጽሐፍ ቅዱስ እዚህ ጋር በግልጽ እንደሚናገረው እኛ የክርስቶስ አካል ብልቶች ነን። በክርስቶስ አንድ አካል ነን። ያም አካል ክርስቶስ ነው። ቅድም ወንድሜ ካነበበው ክፍል እንደተረዳችሁት ማለት ነው። ስለዚህ ምንድን ነው አማኝ የሚያምነው? ክርስቲያን ከሚያምናቸው ነገሮች አንደኛው ምንድን ነው? እኔ የክርስቶስ አካል ብልት ነኝ። አካሉ ማን ነው? ክርስቶስ ነው ብሎ ያምናል። አማኞች ሁሉ ሲሰበሰቡ አንድ አካል ይፈጥራሉ ብሎ ያምናል። ያም አካል ክርስቶስ ነው ነው የእግዚአብሔር ቃል የምለው ማለት ነው። ስለዚህ ክርስቲያን ሌላኛው የሚያምነው አንድ አካል አለ ስል ክርስቶስ ነው ማለት ነው። ሁሉም ክርስቶስን በመቀበል ወደ እግዚአብሔር ሐሳብ ሲመለስ፣ ወደ እግዚአብሔር እቅድ ሲመለስ ምን ይሆናል? ሄዶ የክርስቶስ የአካል ብልት ይሆናል። ሌሎችም አሉ እንደዚሁ ያመኑ ሁሉ የክርስቶስ አካል ብልቶች ነው የሚሆኑት ማለት ነው። ስለዚህ ሁሉም ሄዶ እየተያዘ ወደ አንድነት ይመጣል ማለት ነው። ያም አንድነት በክርስቶስ የሚገኝ አንድነት ነው። እንግዲህ ስለ አካል ክፍሎች ስራ መለያየት በኋላ ስለ ጸጋ ስናወራ የምናወራ ይሆናል። ግን ባጭሩ ክርስቲያን ሌላኛው የሚያምነው አንድ ነገር ምንድነው? አንድ አካል መኖሩ ነው። አማኞች ሁሉ እንደ አንድ አካል ይቆጠራሉ። አማኞች ሁሉ እንደ አንድ አካል ይቆጠራሉ። ስለዚህ ይሄኛውንም ነጥብ አስረግጠን እንናገራለን። እሺ፣ ቀጥሎ ደግሞ አንድ ጥምቀት ይላል።
አዎ፣ ስለ አንዲት ጥምቀት ስናወራ እንግዲህ ምንድነው እዚህ ጋር የሚለው?
እሱ ላይ አንተ ቀጥል።
ሁላችን በአንድ መንፈስ፣ ይሄ ማለት ቆሮንቶስ አንደኛ ቆሮንቶስ 12:13 ላይ ማለት ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ቢሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል። አንድ መንፈስ የሚለው ያው መንፈስ ቅዱስን ነው። አንድ የስላሴ part የሆነው መንፈስ ቅዱስ እሱ ጌታን ኢየሱስ ክርስቶስን ስንቀበል፣ ክርስቶስ ኢየሱስን ስንቀበል ማለት ምን ማለት ነው? የኢየሱስ ክርስቶስ ሞቱንና ትንሣኤውን ስናምን ማለት ነው። ሰዎች ክርስቶስን በስጋ የሚቀበሉ አድርገው አንዳንዴ ግራ የሚገባቸው ሰዎች አሉ። ክርስቶስን ተቀበሉ ማለት ኢየሱስ ክርስቶስን ሞትንና ትንሣኤን ስታምኑ መንፈስ ቅዱስ በራሱ የኢየሱስ ክርስቶስ አካል እንድንሆን ያደርጋል ማለት ነው። ይሄ አንድ መንፈስ፣ ሰው የራሱ መንፈስ እንዳለው ቅድም አይተናል። ይሄ መንፈስና ይሄኛው መንፈስ ቅዱስ ይለያል። የኛ መንፈስ እኛን አያድነንም። ያዳነን መንፈስ ቅዱስ በክርስቶስ ኢየሱስ ስናምን አካሉ አደረገን። የዘላለማዊቷ ወይም universal ቤተክርስቲያን አባል ሆንን ማለት ነው። ስለዚህ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። የተጠመቅነው በአንድ መንፈስ ነው። ምን እንድንሆን? አንድ አካል እንድንሆን። እና ቅድም ያቤሎ እንዳለም፣ ወንድማችን ያቤሎ እንዳለም በኋላ እናያለን ስለ ጸጋ ስጦታዎች፣ እነኚህ ልዩ ልዩ ጸጋ ስጦታዎች በአካል ውስጥ ምን አይነት role እንዳለን በኋላ እናያለን። ቀጥሎ ደግሞ ስለ አካል መጨመር እንፈልግ ካለ
አዎ ያ እንግዲህ ስለ ጥምቀት እኔ አንድ ልጨምር።
ስለ ጥምቀት
ገላትያ ላይ እንደዚሁ ያንን የሚያጠናክር ሐሳብ አለ። ገላትያ ምዕራፍ 3 ቁጥር 26 እና 27 ላይ ምን ይላል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። እና እዚህ ጋርም ከክርስቶስ ጋር አንድ ለመሆን እንደተጠመቅን ይናገራልና አንድ ጥምቀትን ያሳያል ማለት ነው። ይሄ ጥምቀት እንግዲህ በመደበኛነት በስርዓት መልክ ውሃ ውስጥ መጥለቅ አያሳይም። ይሄ መንፈስ ቅዱስ በሁሉም አማኝ ልብ ውስጥና ህይወት ውስጥ የሚሰራውን መሆኑን ነው የሚያሳየው። ይሄ በግልጽ እንድንረዳው የሚፈለግ ነገር ነው። አንድ ጥምቀት አለች ይላል መጽሐፍ ቅዱስ። ያቺ ጥምቀት የውሃ ጥምቀትም አይደለችም። ደግሞ መጽሐፍ ቅዱስ ውስጥ በእሳት መጠመቅ ወይም በመንፈስ ቅዱስ መጠመቅ የሚባልም ደግሞ ሌላም አለ። እሱንም አያመለክትም። የመንፈስ ጥምቀት እንደሆነ ግን አጠራጣሪ አይደለም። የእግዚአብሔር መንፈስ ራሱ ኢየሱስ ክርስቶስን የህይወታችን ጌታ አድርገን ስንቀበል ልክ እኛን ወስዶን አንድ አካል አለ ብለናል። አማኞች ሁሉ የተሰበሰቡበት ያ የክርስቶስ አካል የተባለው ወደዛ ሲጨምረን ያ ጥምቀት ነው ብሎ ነው የሚገልጸው ማለት ነው እግዚአብሔር ቃል። ስለዚህ መንፈስ ቅዱስ አሁን በክርስቶስ ስናምን እኛን ወስዶን ከሌሎች አማኞች ጋር የክርስቶስ አካል ሲያደርገን ይሄ ምን ብሎ ነው እግዚአብሔር ቃል የሚገልጸው? አንድ ጥምቀት፣ የእግዚአብሔር መንፈስ የሚያደርገው አንድ ጥምቀት ነው።
አንዴ
እንግዲህ ቀጥሎ አንድ መንፈስ የሚልም አለና አንድ ላይ ያይዘን ደግሞ እሱ ላይ የሆነ ነገር እንበል።
እዚህ ጋር ግን misunderstand እንዳታደርጉን ወይም አንድ ነገር ግልጽ ማድረግ እንፈልጋለን።
Yes.
የውሃን ጥምቀት እየተቃወምን አይደለም።
Yes.
የውሃ ጥምቀት እነኚህን የ Universal Christ የቤተክርስቲያን አባል የሆነ ሰው በእነኚህ በአንድ ተስፋ፣ በአንድ እምነት፣ በአንድ አካል፣ በአንድ ጥምቀት፣ በአንድ መንፈስ፣ በአንድ ጌታ፣ በአንድ አምላክና በአንድ አባት የሚያምን ሰው ይሄንን አምኖ ምን ማድረግ እንዳለበትና ምን ማድረግ እንደሌለበት ከተማረና ካወቀ በኋላ ውሃ ውስጥ በመግባት ወይም አንዳንድ ቤተክርስቲያን ውስጥ ደግሞ ውሃን በመርጨት ስነ ስርዓት እንዲያደርጉ መጽሐፍ ቅዱስ ያስተምራል። የውሃ ጥምቀት ማለት ነው። ይሄ ጥምቀት አይደለም የሚያድነን። እሱ ቢሆን ኖሮ በመስቀል ላይ አንድ ሰው ወንበዴ ከክርስቶስ ጋር የተሰቀለው ዛሬ በመንግስቴ አስበኝ ብሎ ክርስቶስን በመስቀል ሲጠይቅ ዛሬ ከኔ ጋር በአባቴ መንግስት ትሆናለህ የሚል promise ገብቶለታል። ውሃ ጥምቀት ጊዜ ስለሌለው ማለት ነው።
Yes.
እኛ ግን ጊዜ ያለን ሰዎች ማድረግ እንዳለብን ያስተምረናል።
Yes. Yes.
እንደዛ እንድትረዱ እንፈልጋለሁ። ቀጥሎም ስለ አንድ መንፈስ የምናወራው እዚህ ላይ ብዙም ጊዜ አናጠፋም። አንደኛ ቆሮንቶስ 12:11 ላይ ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እንዲያካፍል ያደርጋል ይላል። አንዱ መንፈስ የሚለው መንፈስ ቅዱስ ነው።
Yes.
መንፈስ ቅዱስ ኢየሱስ ክርስቶስ ለመንፈስ ቅዱስ የተናገረው እኔ ስሄድ አጽናኝ እልክላችኋለሁ፣ እሱ ስለ ኃጢአታችን የሚወቅስ፣ ቅድም ያልነውን ትልቁን ተስፋ ሰዎች ጌታን ተቀበሉ ብሎ የኢየሱስ ክርስቶስን መምጣት ሲነግራችሁ ኃጢአተኛ ነህ፣ ንስሐ ከገባ ኢየሱስ ክርስቶስን ካመንክ ሞትና ትንሣኤውን ካመንክ ትድናለህ፣ ስምህ በሕይወት መዝገብ ይጻፋል ብሎ ሰዎችን የሚረዳ፣ የሚያግዝ፣ የሚራራ፣ የሚያጽናና፣ ኃጢአትም ሲሰሩ ደግሞ የሚገስጽ መንፈስ ቅዱስ ነው ማለት ነው።
Yes.
ስለዚህ በዛ በአንድ መንፈስ ቅዱስ የሚያምንም ነው ማለት ነው። በ universal church አባል ማለት።
ትክክል ትክክል። አዎ፣ አማኝ ወይም ክርስቲያን የምንለው ወይም ቤተክርስቲያን በሚለው አካል ውስጥ አባል የሚሆነው ያ ሰው ወይም ክርስቲያን ከሚያምናቸው አንድ ከተባሉት ነገሮች በአንድ መንፈስ ደግሞ ማመን አለበት። ወንድሜ አብራርቶታል። Just ለመጨመር ያህል ነው። ጌታችን ኢየሱስ ክርስቶስ ራሱ በምድር ላይ የነበረውን አገልግሎቱን በጨረሰ ጊዜ ወደ ሰማይ ወደ አባቱ እንደሚመለስ፣ ወደ እግዚአብሔር አብ እንደሚመለስ ለደቀ መዛሙርቶቹ በተናገረ ጊዜ መንፈስ ቅዱስን እንደሚልክላቸው ተናግሮ ነበር። እንዲያውም የእሱ ወደ ሰማይ መሄድና መንፈስ ቅዱስን የመላኩ ጉዳይ የተሻለ እንደሆነም ገልጾላቸው ነበር። ምክንያቱም መንፈስ ቅዱስ በቦታና በጊዜ አይያዝም። ኢየሱስ ክርስቶስ ጌታችን ግን የሰውን ማንነት በአምላክነቱ ላይ ስለወሰደ እንደ ሰው ሁሉ በስፍራ የተወሰነ ነበርና መንፈስ ቅዱስ ግን በስፍራና በጊዜ አይወሰንም ማለት ነው። በሁሉም አማኞች ውስጥ ነው በአንድ ጊዜ የሚሰራው ማለት ነው። ስለዚህ የእውነት መንፈስ እንደሆነም ተገልጿል ይህ የእግዚአብሔር መንፈስ። ስለዚህ መንፈስ ቅዱስ አንድ መንፈስ እንዳለ የሥላሴ አካል ነው። እሱ ልክ እንደ እግዚአብሔር ወልድ ሁሉ እንደ እግዚአብሔር አብ ሁሉ መንፈስ ቅዱስም እግዚአብሔር ነው። ነገር ግን መንፈስ ቅዱስ ስራው ምንድነው? ወደ እውነት ሁሉ መምራት ነው። ሰዎች ክርስቶስን እንዲያውቁ ማገዝ ነው፣ መርዳት ነው። ያ ነው ማለት ነው። ስለዚህ መንፈስ ቅዱስ አንድ መንፈስ እንዳለ፣ አንድ መንፈስ፣ አንድ እውነተኛ መንፈስ እንዳለ ያንን ነው እንግዲህ ማመን ያለበት አማኝ ደግሞ ማለት ነው። ያንን ስንል ግን ከሰው መንፈስ ይለያል። አሁን ቅድም መግቢያ ላይ ስንነጋገር እንደነበረው የሰው መንፈስ ሞት ነበር። ከእግዚአብሔር ሐሳብ በተላለፍን ጊዜ በእግዚአብሔርና በሰው መካከል ያለው ግንኙነት ሲቋረጥ መንፈሱ ነበር የሞተው ሰው። እግዚአብሔር ክርስቶስን ስናምን መንፈሳችንን ያድሰዋል ወይም እንደገና ህይወት ይሰጠዋል። የሰው መንፈስና የእግዚአብሔር መንፈስ ግን የተለያዩ ናቸው። አንድ መንፈስ ስንል ስለ እግዚአብሔር መንፈስ ወይም እግዚአብሔር ስለሆነው መንፈስ ቅዱስ ነው ማለት ነው እየተነጋገርን ያለ ነው። አንድ ክርስቲያን ሊባል የሚችል ሰው ሌላኛው የሚያምነው ነገር አንድ መንፈስ እንዳለ ያም መንፈስ እግዚአብሔር መንፈስ ቅዱስ እንደሆነ የሚያምን መሆኑን ነው ማለት ነው የእግዚአብሔር ቃል የሚያስረዳው። እስኪ ሌላው ደግሞ አንድ ጌታ አለ ይላል። እስኪ ስለሱም ደግሞ እሱ ላይ የሆነ ነገር በል። አማኝ አንድ ጌታ እንዳለ ደግሞ ማመን አለበት።
ያው እናውቃለን ለሰው ልጆች ብዙ ጌቶች ሊኖሩ ይችላሉ። አማኝ ግን ክርስቲያን የሚባለው አንድ ጌታ፣ አንድን ጌታ የሚያምን ነው። ሰዎች ገንዘብን ጌታ ሊያደርጉ ይችላሉ። ባለስልጣንን ጌታ ሊያደርጉ ይችላሉ። ሚስቶች ባለቤታቸውም ጌታ ሊያደርጉ ይችላሉ። እና ዞሮ ዞሮ ግን እኛ የምንለው ጌታ ግን የሁሉ ጌታ፣ የሁላችን ጌታ የሆነው እሱም ኢየሱስ ክርስቶስን ነው። ከመጽሐፍ ቅዱስ ውስጥ ፊልጵስዩስ 2:7 እስከ 11 ድረስ ያለውን አነባለሁ። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። አዎ እንግዲህ ኢየሱስ ክርስቶስ ጌታ እንዲሆን ይመሰክር ዘንድ ይሄንን ነው ኢየሱስ ክርስቶስን ጌታ ነው የምንለው። ጌታችን አንድ ነው፣ እሱም ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ ከስም ሁሉ በላይ ስም፣ ከሁሉ ነገር ከፍ ከፍ አደረገ። እግዚአብሔር ያለ ልክ እንግዲህ እግዚአብሔር ሆኖ እግዚአብሔር ያለ ልክ ከፍ ከፍ ያደረገው እሱን ነው ጌታ የምንለው። በአንድ ጌታ በዚህ እግዚአብሔር ያለ ልክ ከስም ሁሉ ደግሞ በላይ ከስም ሁሉ የተለየ ስም ሰጥቶት ጌታ ያደረገው እኛ ጌታችን አድርገን ስንቀበለው እግዚአብሔር ለእኛ ምናችን ይሆናል ማለት ነው? አባታችን ይሆናል ማለት ነው። ምክንያቱም ክርስቶስ ለሱ የበኩር ልጁ ነው።
እኛን ደግሞ በክርስቶስ ምን ያዕቆብ መጽሐፍ ለምን ይላል? ለፍጥረቱ በኩራት እንድንሆን በእውነት ቃል አስቦ ወለደን ይላል። በእውነት ቃል አስቦ ወለደን የሚለው በእውነት ቃል የሚለው ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ አስቦ ቅድም ተነጋግረናል። አዳም ሲወድቅ እግዚአብሔር immediately ነው ማሰብ የጀመረው። በኢየሱስ ክርስቶስ አስቦ በእውነት ቃል ወለደን ይላል እና በእውነት ቃል የተወለድን እኛ የእሱ ልጆች ስንሆን ጌታን ስንቀበል የእግዚአብሔር ልጆች እንድንሆን ዘንድ ስልጣን ተሰጥቶናል ማለት ነው። ያሬዶ የሚጨምር ነገር ካለ።
Yes. አዎ፣ እዚህ ላይ በጣም ደስ የሚል ነገር አለ። በነገራችን ላይ ኢየሱስ ክርስቶስ ጌታ እንደሆነ ስንናገር ስንደጋግመው የማይመቻቸው ሰዎች አሉ። ያ የታወቀ ነው። በአንዳንድ እምነት ውስጥም ያሉ ሰዎችም even ከኛ ጋር ተመሳሳይ እምነት ያላቸው ክርስቲያኖችም አንዳንድ ጊዜ የምናበዛ ይመስላቸዋል። በዚህ ክፍል ውስጥ ግን የሚገርም እውነት አለ። ምን ይላል? ያ ነገር መደረግ እንዳለበት ሲናገር ምን አለ? በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ኢየሱስ ክርስቶስ ከሰራቸው ስራዎች ከታዛቸው መታዘዞች የተነሳ ያለ ልክ ከፍ ከፍ አደረገው ካለ በኋላ ከስምም ሁሉ በላይ ያለውን ስም ሰጠው ካለ በኋላ ምን ይላል? ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነውና ምላስ ሁሉ ሰው የተባለ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ሲናገር እግዚአብሔር አብ ይከብራል ነው የሚለው። ይህ ክፍል ሲናገር ለእግዚአብሔር ክብርን ያመጣል። የእግዚአብሔርን ልጅ ስንቀበል፣ ኢየሱስ ክርስቶስን ስንቀበል፣ የኢየሱስ ክርስቶስን ጌትነት ስናውጅ እግዚአብሔር ይከብራል። ስለዚህ እቺ ወሳኝ ነገር ናት ማለት ነው። ሊያናድደን አይገባም፣ በዛ ሊባልም አይገባም። ማለት ኢየሱስን ጌታ ጌታ ትላላችሁ ሊሉ አይገባም ሰዎች ማለት ነው።
ምክንያቱም ምላስም ሁሉ ለእግዚአብሔር ክብር ይላልና እዚህ ጋር ደግሞ አሁን አንተ ስትናገር ነው በአእምሮዬ ላይ የመጣውና ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ።
ምላስ ምላስ ሁሉ yes
በኢየሱስ ክርስቶስ ስም ሲባል አጋንንት የሚወጣው፣ በኢየሱስ ክርስቶስ ስም ሲባል በሽታ የሚነቀለው፣ ይሄ ሁሉ እግዚአብሔር ደስ ስላለው ከስም በላይ ስም ከስልጣን በላይ ስልጣን ያለ ልክ ደግሞ እግዚአብሔር አስብ እግዚአብሔር በልክ እንኳን ከፍ ቢያደርግ ምን ያህል ከፍታ እንደሆነ ታውቃላችሁ።
ደስ ስላለ ያለ ልክ
እዚህ limitless የሆነ ከፍታ ላይ ያወጣውን ኢየሱስ ክርስቶስን ጌታ ልንል ይገባናል።
አሜን። Yes yes
ይሄም ምንም ነው የሚለው 11 ላይ ምላስም ሁሉ ለእግዚአብሔር ክብር፣ ያ ሁሉም የሆነው በኢየሱስ ክርስቶስ ሰማይም ከሰማይ በምድርም በምድር በታች ያሉትም ሲንበረከኩ አጋንንቶችም ለክርስቶስ ሲገዙ እኛም ክርስቶስን ስንቀበል ኢየሱስ ክርስቶስ እግዚአብሔር ይከብራል ማለት ነው።
ለእግዚአብሔር ክብር። Yeah አሜን። ጌትነቱን ስናውጅ እግዚአብሔር ይከብራል። እግዚአብሔር ይከብራል። ይሄ እንግዲህ የእግዚአብሔር አሰራር ነው ማለት ነው። እግዚአብሔር ልጁን ያለ ልክ ከፍ ከፍ ካደረገው የልጁን ስም ደጋግመን ጌትነቱን ስንመሰክር እግዚአብሔር የሚከብር ከሆነ የእኛ ስራ የተባልነው ማድረግ ብቻ ነው ማለት ነው።
ማድረግ ብቻ ነው።
እግዚአብሔር ይባረክ። ሌላኛው ሰባተኛ እንግዲህ አሁን አስተውሉ። ክርስቲያን ማለት ኢየሱስ ክርስቶስ ጌታ እንደሆነ አንድ ጌታ እሱ ብቻ እንዳለ እንዲያምንና እሱን ደጋግሞ እንዲመሰክር ነው።
ያ አንድ ጌታ
እግዚአብሔር እንኳን ቅር አይሰኝም። አባት ልጁ በነገራችን ላይ እንግዲህ ልጁ ሲከብር ልጁ ከፍታ ሲሰጠው ምድራዊ አባት እንኳን አይቀናም አይደል?
ሊቀና ይችላል፣ ግን እግዚአብሔር አይቀናም።
አይበሳጭም አይበሳጭም። At least ምድራዊ አባት ልጁ ትልቅ ቦታ ሲደርስ ኩራት ነው የሚሰማው እንጂ ልጄን ደጋግመው ያነሱታል እኔን ችላ ይሉኛል አይልም። እግዚአብሔር ደግሞ እንደዛ አይደለም። Okay እንግዲህ ይሄ አንደኛው ክርስቲያን ሁሉ የሚያምነው ነገር አንድ ጌታ እንዳለ እሱም ጌታችን ኢየሱስ ክርስቶስ እንደሆነ ክርስቲያን የሆነ ሁሉ ያንን ያምናል። ሰባተኛው ነጥብ አንድ አባት ይላል። ደግሞ ቅድም ያነበብኩላችሁ የኤፌሶን መልእክት ምዕራፍ 4 ላይ ማለት አንድ አባት ደግሞ አለ ይላል።
ይሄን ስለዚህ ስናወራ ይሄ በጣም ደስ ይለኛል።
ይሄ በጣም ወሳኝ ነው።
የኢየሱስ ክርስቶስ መምጣት መሞት እኛን የእግዚአብሔር ልጆች እንድንሆን አድርጓል።
Yes
ስለዚህ አንድ አባት አለ፣ እሱም እግዚአብሔር አብ ይባላል።
yes
እግዚአብሔር አብ በዓለም ላይ ያለ ሰው ሁሉ የተለያዩ አማልክትን ያመልካል። ግን እግዚአብሔር አብ የሁሉም አምላክ እንደሆነ መጽሐፍ ቅዱስ አስረግጦ ይናገረናል።
yes
እዚህ ጋር ግን ስለ አባት ነው የምናወራው። ይሄ exceptional privilege ነው በኢየሱስ ክርስቶስ ያገኘን። ኢየሱስ ክርስቶስን ስንቀበል የእግዚአብሔር ልጆች እንሆን ዘንድ ስልጣን ሰጠን። ልጆች ከሆንን ደግሞ ምንድን ነን?
yes
ወራሾች ነን ማለት ነው። እንግዲህ እግዚአብሔር አባት የሚያደርገን ኢየሱስ ክርስቶስን የበኩር ልጁ አድርጎ እኛን ደግሞ በኢየሱስ ክርስቶስ የፍጥረት በኩራት አድርጎ አስቦ አቅዶ ነው የወለደን ማለት ነው። ስለዚህ ሰዎችን ያንን ተስፋ ነግረን ኢየሱስ ክርስቶስን ተቀበሉ ሲባል ነገሩ ቢገባችሁ ነገሩን ብትረዱ ሰው እንኳን ሳይጠራችሁ ሮጣችሁ መጥታችሁ ኢየሱስ ክርስቶስ ጌታ ነው ብላችሁ ይህንን ተስፋ ትቀበሉ ይሆናል ብዬ አስባለሁ።
Yeah እሱ ላይ ለመጨመር ያህል እግዚአብሔር አባታችን ለእኛ እንዴት አባት እንደሆነ እንግዲህ አሁን አንድ አባት አለ ስንል መጀመሪያ ክርስቶስ ብቻ አባት ነበር።
አሁን ክርስቶስ የኛ ምትክ ሲሆን ክርስቶስ በእኛ ስፍራ መሆን የሚገባውን ሲያደርግ ክርስቶስን የሚቀበል ሁሉ ደግሞ ምን ሆነ? የእግዚአብሔር ልጅ ሆነ ማለት ነው። እሱ በጣም ደስ የሚለን ነገር ነው፣ ሁሉ ጊዜም የምናወራው ነውና እንዴት የእግዚአብሔር ልጆች እንደሆንን የእግዚአብሔር ቃል ከዮሐንስ ወንጌል የሚናገረውን አብረን እናንብብ እስኪ። ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ ምን ይላል እስከ 13? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ኢየሱስ ክርስቶስ እንዴት ፈጣሪ እንደሆነ ከመጀመሪያም ከእግዚአብሔር ጋር ፍጥረትን ሁሉ እንደሰራ ይናገራል። አሁን ግን ወደ ዓለም ሲመጣ እንደ ሰው ሆኖ ስለመጣ ዓለም አላስተዋለውም፣ አላወቀውም። ግን ምን ይላል? እንዲያውም ምን ይላል? የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ክርስቶስ በስጋ ለብሶ ወደ ምድር ሲመጣ አይሁድ በሚባለው ዘር በኩል ነው፣ አይሁድ በሚባለው ሕዝብ በኩል ነው የመጣው። እነሱም እንደማንኛውም አላወቁትም፣ ሰው ብቻ ነበር የመሰላቸው። ቀጥሎ ግን ምን ይላል? እንግዲህ የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ክርስቶስን በመቀበል ወደ እግዚአብሔር ልጅነት ስንመጣ መንፈስ ከሆነው ከእግዚአብሔር እንወለዳለን ማለት ነው።
Yes.
ከዛን አውቶማቲካሊ እግዚአብሔር አባታችን ይሆናል ማለት ነው። Universe ን የፈጠረ፣ ሰማይና ምድርን የፈጠረ፣ ዓለምን የሚታየውን የማይታየውን ሁሉ የፈጠረው ጌታ ለኛ ምን ይሆናል? አባታችን ይሆናል። እና ወንድሜ ቅድም ስናገር እንደሰማችሁት አባት ከሆነልን ደግሞ እግዚአብሔር ልጅ የአባቱ ወራሽ ነው። የአባቱ የሆነው ሁሉ የልጁ ነው አይደል? ስለዚህ የእግዚአብሔር ወራሾች እንደሆንን በሌላ ስፍራም የእግዚአብሔር ቃል ይናገራል።
እሱን እንደውም ላንብብ።
Yes.
በዮሐንስ ወንጌል 14 ላይ
እሺ።
ዮሐንስ ወንጌል 14 ላይ እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ። ይህንን ኢየሱስ ክርስቶስ ራሱ ነው እያለ ያለው። በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ።
Yes.
እንግዲህ እሱ ይመጣል ይወስደናል ማለት ነው።
Yes.
ያንን ተስፋ ነው የምንነግራችሁ። ያንን ተስፋን ለሚቀበሉ ሰዎች ደግሞ ጋራንቲ ሰጥቷል። ሳያዩኝ የሚያምኑ ብፁዓን ናቸው፣ የጽድቅን ማጎናጸፊያ ያስረክበናል ማለት ነው።
Yes.
ስለዚህ ወደ እሱ ስንሄድ ወይም እሱ መጥቶ ሲወስደን መንግስተ ሰማያትም ስንገባ ኢየሱስ ክርስቶስን ለተቀበሉት የእግዚአብሔር ልጆች ስልጣን ተሰጥቶናል። የምንገባው የኢየሱስ የእግዚአብሔር ልጆች ስለሆንን ልንወርስ መጥተናል።
Yes.
ኢየሱስ ክርስቶስ ያዘጋጀን ቤት እንገባለን። ለዚህ ተስፋ ነው እንግዲህ ሰዎች ጌታን ተቀበሉ ብለው በየቦታው ሲመሰክሩላችሁ ይህንን ነገር ነው የሚጋብዛችሁና ይህንን ነገር በደንብ እንድታስቡ እንናገራለን።
ትክክል። ስለዚህ የእግዚአብሔር ልጅ መሆን ቀላል ነገር አይደለም። ማለት ለአንድ ባለጸጋ ለሆነ ሰው ልጅ መሆን ራሱ ሰዎች እንዴት እንደ ትልቅ ነገር እንደሚቆጥሩት እናውቃለን። በሁሉም ባህል ውስጥ ማለት ነው። የሀብታም ልጅ መሆንና የድሃ ልጅ መሆን የቱን ትመርጣላችሁ ብንባል ሁሉም ሰው የሀብታም ልጅ መሆንን ነው የሚመርጠው። አሁን የእግዚአብሔር ልጅ ስለመሆን ነው ግን እየተነጋገርን ያለ ነው። ክርስቲያን አንድ አባት አለ ብሎ ሲያምን እግዚአብሔርን አባቱ ማድረግ ይችላል ማለት ነው። ክርስቲያን ለእግዚአብሔር ልጅ ነው ተብሎ ሊጠራ ይችላል ማለት ነው። ይሄ ቀላል ተስፋ አይደለም። ይህንን መልእክት የምትመለከቱ ምናልባት እንዴት ነው ታዲያ የእግዚአብሔር ልጅ የሚሆነው ከተባለ ቅድም ተነጋግረናል። ኢየሱስ ክርስቶስ ቅድም ስለ እምነት ስንነጋገር ኢየሱስ ክርስቶስ በእኛ ምትክ የእግዚአብሔርን ቅጣት የእግዚአብሔርን ቁጣ እንዳስታገስ ማለት በእኛ ምትክ ተቀጥቶ መቀጣት የሚገባንን ተቀጥቶ የእሱ ጽድቅ ለእኛ እንደተቆጠረልን ያንን ተነጋግረናል። እሱን ስናምን ኢየሱስ ክርስቶስ በእኛ ምትክ እንደሞተ እንደተቀበረ እንደተነሳ ስናምን አውቶማቲካሊ እግዚአብሔር ልጆች እንደምንሆን መንፈስ ቅዱስ ወስዶ የክርስቶስ አካል ውስጥ እንደሚጨምረን ተነጋግረናል። ስለዚህ መንገዱ አጭር ነው። መንገዱ እምነት ነው፣ ከልብ ማመን ነው። ከዛ በኋላ ለተቀረው የእግዚአብሔር መንፈስ ወደኛ ህይወት ስለሚመጣ ከመንፈሳችን ጋር የሚሰራው ስራ አለ፣ የሚያደርጋቸው ሌሎች ለውጦች አሉ። አሁን ግን እንዴት ነው ታዲያ እግዚአብሔር ልጅ መሆን የሚችለው የሚል ጥያቄ ለሚጠይቅ ምናልባት ይህንን መልእክት ለምትመለከቱ ሰዎች መንገዱ አጭርና ግልጽ ነው። ኢየሱስ ክርስቶስን በቃ የህይወታችን ጌታ ማድረግና መቀበል ነው። እሱ በእኔ ቦታ ከተቀጣልኝ እኔ ደግሞ የእሱን ህይወት ልኑር ብሎ መወሰን ነው ማለት ነው። እግዚአብሔር ይባረክ።
ይህንን ስንወስን ደግሞ ምንም lose የምናደርገው ነገር የለም።
Yes.
እኛም ይህንን ነገር የምንናገረው በነፃ የተሰጣችሁ በነፃ ስጡ ስለተባለ ያወቅነውን ነገር ልናሳውቃችሁ ብለን ነው የምናወራው።
Yes.
እና
Yeah.
ቀጥሎ ደግሞ የምናየው ምንድን ነው?
አንድ አምላክ፣ አንድ አምላክ።
አንድ አምላክ እግዚአብሔር አባት ነው።
አዎ። Yes.
ግን አምላክም ነው።
አምላክም ነው።
ይህንን ነገር መርሳት የለብንም። አምላክ ሲሆን የሚፈራ በፊቱ እየተንቀጠቀጥን በጽድቅና በቅድስና እንድንመላለስ ነው ይሄ መጽሐፍ ቅዱስ የሚያስተምረን። በተጠራንበት ተስፋ ቅድም በቲቶ 2:10-13 ላይ አሁንም ሄደን ብናይ ደስ ይለኛል። ቲቶ ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እግዚአብሔር አምላክ ነው ስንል እግዚአብሔር አምላክ ሆኖ መጀመሪያ አዳምንና ሔዋንን በምኑ ፈጠረ?
በራሱ አምሳል፣
በራሱ አምሳል፣ በራሱ image ነው የፈጠረ። አሁንም በኢየሱስ ክርስቶስ መልሶ ወደ እሱ መንግስት ሲያስገባን እሱን እንድንመስል ነው ይላል ጳውሎስ። እዚህ ጋር በደንብ ተጠንቀቁ። አባት ሲሆነን ወራሾች እንደሆንን ነው የሚነግረን። ብዙ privilege አለ። አምላክ ሲሆን ግን እሱን እንድንመስል ልክ ፈራጅም እንደሆነ ነው የሚናገረው። አባት እንግዲህ ታውቃላችሁ፣ አባት ለልጁ በምንም ተአምር መጥፎ ነገር የማያስብ በጣም ፍጹም ፍቅር የሆነ አምላክ እንደሆነ ነው እግዚአብሔር አባትም አምላክም ሲል። አምላክ የሚለውን ቃል ደግሞ በደንብ ስናይ እግዚአብሔርን በመፍራት በመንቀጥቀጥ በጽድቅ በቅድስና ራስን በመግዛት ኃጢአትን ክደን ዓለምን ክደን እንድንመላለስ ነው። ይህንን ትልቁን ተስፋ ኢየሱስ ክርስቶስ እርሱ አምላካችንና አባታችን የሆነው ኢየሱስ ክርስቶስ ታላቁ አምላካችንና መድኃኒታችን የሆነ ኢየሱስ ክርስቶስ እስኪመለስ በክብር እስኪመለስ ድረስ እንጠብቃለን። ምን በማድረግ? እግዚአብሔርን በመምሰል ማለት ነው። አምላክ ስንል ይሄንን ነገር አስቡ። እግዚአብሔር ሲመጣ ፈራጅ ነው። እንግዲህ አሁን ያየናቸው ነገሮች አሉ። አንድ ክርስቲያን ይህንን ነገር ሲያሟላ የእግዚአብሔር ልጅ ይሆናል። አምላኩንም በደንብ ያውቃል። ብናቅም ባናቅም የእግዚአብሔርን አምላክነት ምንም አንከለክለውም፣ ፍርዱንም አንሽረውም። ማወቃችን የሚጠቅመው ምንድን ነው? የእግዚአብሔር ልጆች እንድንሆን ያንን መብት እንድንቀበል ያግዘናል። ይህ የምንማረው ለዚያ ነው። ስለ አምላክነቱ አይደለም። አምላክነቱን እንድናቅ ያደርገናል። More አባትነቱን ባወቅን ቁጥር እግዚአብሔር ደግሞ እንዴት ቅን ፈራጅ አምላክ እንደሆነ እንረዳለን። ስለዚህ ለፍርዱ እየተጠነቀቅን በአባትነቱ ደግሞ ልጆችንን ተስፋ አለን፣ እግዚአብሔርን መንግስት እንወርሳለን ብለን ሁልጊዜ በሱ ደስተኞች ሆነን እንድንኖር ያደርገናል። ኃጢአትን እንዳንሰራ ደግሞ ቅን ፈራጅ እንደሆነ ደግሞ ይናገረናል ማለት ነው። ስለዚህ በአንድ አምላክ ስናምን፣ በአንድ ጌታ ስናምን፣ በአንድ መንፈስ፣ በአንድ ጥምቀት፣ በአንድ ተስፋ፣ በአንድ አካል፣ በአንድ ጌታ ስናምን የእግዚአብሔር ልጆች ሆነናል ማለት ነው። የእግዚአብሔር ልጆች የሆኑ ሰዎች ይህንን ነገር የሚያስረግጥ ትምህርት ሲማሩ የደህንነት ትምህርት ተማሩ ይባላል። የደህንነት ትምህርት የተማሩ ሰዎች አሁን እዚህ ምድራዊ ቤተክርስቲያን በየሰፈሩ ያለች ትንንሽ ቤተክርስቲያን አባል መሆን ይችላል። ጌታን በተቀበለ ቀን ጀምሮ በዛች ቤተክርስቲያን እየተማረ ሙሉ አባል ይሆናል ማለት ነው። በጥምቀት ያንን ነገር ደግሞ ያጸድቃል ማለት confirm ያደርጋል ማለት ነው። ከዛ በኋላ ቀጥሎ የሚመጣው ግን የምንነጋገርበት አርዕስት ስለዚህ ስለ local ቤተክርስቲያን፣ አሁን ስለ universal ቤተክርስቲያን ብዙ አውርተናል።
Yeah.
አሁን local ቤተክርስቲያን እነኝህን ነገሮች እንዴት አድርገን እያንዳንዳችን ብልት ለ universal ቤተክርስቲያን ብልት ሆነናል። እዛ ስንሄድ አናስቸግርም። የሚያስቸግር ማንነት የለንም። እዚህ ስንሆን ነው እንግዲህ ብዙ ነገር የምንማረው። ለዛች ቤተክርስቲያን ሞዴል ስለሆን በምድራዊ ቤተክርስቲያን እንግዲህ ስጋ ለባሾች ነን፣ ብዙ ችግር እንፈጥራለን። ግን እዛ ውስጥ ይህን ያችን ሞዴል ለዛች ቤተክርስቲያን ሞዴል የሆነችን ቤተክርስቲያን እንዴት አድርገን ነው ያችን ቤተክርስቲያን organize ብናደርግ የ local ዋ ቤተክርስቲያን እግዚአብሔርን የክርስቶስን ቤተክርስቲያን የምትመስለው የሚለው ነገር discuss እናደርጋለን።
Okay፣ መልካም። እንግዲህ መልእክታችንን የምትከታተሉ ወንድሞቻችንና እህቶቻችን በግልጽ ከላይ ስንነጋገር እንዳስተዋላችሁት ቤተክርስቲያን ውስጥ ክርስቲያኖች የሚባሉ ሰዎች እነዚህን ነገሮች የሚያምኑ ናቸው። ወንድም ጠቅለል አድርጎ እንደነገራችሁ ማለት ነው። አንድ ተስፋ፣ አንድ እምነት፣ አንድ አካል፣ አንድ ጥምቀት፣ አንድ መንፈስ፣ አንድ ጌታ፣ አንድ አባትና አንድ አምላክ እንዳለ የሚያምኑ ሁሉ ምንድናቸው? ክርስቲያኖች ናቸው። እነሱም የዘላለማዊቷ ቤተክርስቲያን ክርስቶስ ራስ የሆነባት ወይም የክርስቶስ ሙሽራ የሆነችው የዘላለማዊቷ ቤተክርስቲያን ወይም universal ይላሉ። እኛ ዘላለማዊቷ ነው የምለውን ነው የምንመርጠው። የዛም አካል ናቸው። እንደገናም ደግሞ የምድራዊቷ ወይም local በዚሁ በምድር ላይ ሰው ሆነን አብረን የምንሰበሰብባቸው ቤተክርስቲያናት ደግሞ አባል መሆን ይችላሉ ማለት ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ ራሱ ምን አለ? ሁለትም ሶስትም በስሜ በተሰበሰባችሁበት በመካከላችሁ በዛ ይገኛሉ አለ። ስለዚህ ሎካሊቷ ቤተክርስቲያን እንዴት ነው የምትፈጠረው? ሎካሊቷ ቤተክርስቲያን እንዴት ነው የምትፈጠረው የሚለው ላይ ትንሽ እንበል። ከዛ በኋላ ነው መንፈስ ቅዱስ የሚሰጣቸውን ጸጋዎች በምድራዊቷ ወይም በ local ቤተክርስቲያን ውስጥ እንዴት እንገለገልባቸዋለን የሚለውን የምናየው። ስለዚህ ሁለትም ሶስትም ሆነው ሰዎች በጌታ ስም ሲሰበሰቡ ወይም በክርስቶስ ስም ሲሰበሰቡ ክርስቶስ ራሱ በመካከላችን ይሆናል። በዛው ላይ ደግሞ መንፈስ ቅዱስ በሁሉም አማኝ ውስጥ እንዳለ እግዚአብሔር ቃል ስለሚናገር ቤተክርስቲያን ከሶስት ሰው ልትጀምር፣ ከሁለት ሰው ልትጀምር ትችላለች ማለት ነው። በእግዚአብሔር ስም በክርስቶስ ስም ህብረት የሚያደርጉ ሰዎች ሁሉ ባሉበት ምን አለች ማለት ነው? ሎካሏ ቤተክርስቲያን አለች ማለት ነው። ስለዚህ አንድ ቤተሰብ ሙሉ በክርስቶስ የሚያምኑ ቢሆኑ ምንድናቸው ማለት ነው? ቤተክርስቲያን ሊሆኑ ይችላሉ ማለት ነው። እንደዚሁም ደግሞ ሰብሰብ ብለው ደግሞ ስም ፈጥረው ለራሳቸው እንደገና ምን ሊሆኑ ይችላሉ? ቤተክርስቲያን ሊሆኑ ይችላሉ። ዋናው ነገር ግን በእግዚአብሔር ስም የሚደረግ ስብሰባ መሆኑ ነው። ለእግዚአብሔር ክብር የሚደረግ ስብሰባ መሆኑ ነው ማለት ነው። ስለዚህ በሎካሊቷ ወይም በምድራዊቷ ቤተክርስቲያን ውስጥ በአካል እንደዚህ እየተሰበሰብን ስንሄድ ቅድም ስንነጋገር ከነበሩ የእግዚአብሔር ቃል ክፍሎችም እንደተመለከትነው መንፈስ ቅዱስ እኛን ለማነጽ፣ እኛን ለማስተካከል፣ እኛን ለመገሰጽ በእያንዳንዱ የቤተክርስቲያኒቷ አባላት ውስጥ ምን ያደርጋል? ጸጋን ያካፍላል። በዛ ጸጋም እርስ በራሳችን እንገለገላለን። ያቺ ምድራዊቷ ቤተክርስቲያንም ደግሞ የዘላለማዊቷ ቤተክርስቲያን ሞዴል ወይም ማሳያ ትሆናለች ማለት ነው። በምድር ላይ እግዚአብሔርን የማያውቁ ክርስቶስን የማይከተሉ ሰዎች በአማኞች ሕይወት የሚታይ ለውጥ እንዲያዩና ወደ እግዚአብሔር መንግስት እንዲመጡ እድል ይፈጥራል ማለት ነው። ስለዚህ አሁን መጽሐፍ ቅዱስ በሮሜ ላይ እንደሚናገረው አካል አንድ ነው፣ እሱም ክርስቶስ ነው። ብልቶች ግን ልዩ ልዩ ናቸው። ስለዚህ እያንዳንዳችን በ local ቤተክርስቲያን ውስጥ ሚናችን ይለያያል ማለት ነው። ተግባራችን ይለያያል ማለት ነው። እግዚአብሔር በእኛ ሊሰራ የሚወደው ይለያያል ማለት ነው። በነገራችን ላይ በሎካሊቷ ቤተክርስቲያን ውስጥ ብቻ አይደለም፣ በማህበረሰብ ውስጥም ስንኖር እግዚአብሔር በእኛ ይገለጣል ብለናል ቅድም። ስንፈጠርም የእግዚአብሔርን መልክ ለማሳየት ነው የተፈጠርነው ብለናል። ስለዚህ እግዚአብሔር በእያንዳንዳችን ውስጥ በሚያስቀምጠው ስጦታ የምንሰራቸው ስራዎች አሉ፣ በ local ቤተክርስቲያንም ይሁን በምንኖርበት ማህበረሰብ ውስጥ ማለት ነው። ስለዚህ አሁን ይሄኛው ሐሳብ ላይ ነው ማለት ነው በስተመጨረሻ የምንነጋገረው። በምድራዊቷ ቤተክርስቲያን ውስጥ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ የሚኖረውን ጸጋ እንዴት ነው የምንገለገልባቸው የሚለውን እስኪ አንተ ሐሳብ በመስጠት ጀምርና እሱ ላይ እንቀጥላለን።
አሁን የምናወራው በምድር ላይ በእኛ በምንኖርበት አካባቢ ስላለች ቤተክርስቲያን እንዴት organize ብናደርግ ለ universal ወይም ለዚህ ለዘላለማዊ ቤተክርስቲያን ሞዴል ትሆናለች በሚለው ነው። እንግዲህ እነኚህን ነገሮች ቅድም የነገርናቸው ነገሮች በሙሉ ያመነ ሰው የክርስቶስ ቤተክርስቲያን አካል ነው እና local ደግሞ ህብረት ስንፈጥር ክርስቶስ ደግሞ በመንፈስ በመሃላችሁ እገኛለሁ ብሎ ቃል ገብቶልናል። ያ ማለት በ local church ውስጥ ክርስቶስ ይገኛል ማለት ነው። ክርስቶስ የሚገኝበት ቤተክርስቲያን እንዴት organized ብትሆን ያቺ universal ቤተክርስቲያኗን ደግሞ ትመስላለች የሚለውን ጳውሎስ በዛው ኤፌሶን ምዕራፍ ላይ ይናገራል። ግን እዚህ ጋር አንድ ነገር በደንብ emphasis ማድረግ የምንፈልገው ትልቁ ስልጣን በ local ቤተክርስቲያን ውስጥ የሚሆን በ universal ቤተክርስቲያን ውስጥ ይሆን ለእኛ እግዚአብሔር የሰጠን በኢየሱስ ክርስቶስ ለዘመናት አቅዶ ለትውልድ አቅዶ የሰጠን ነገር ቢኖር የእርሱ የልጅነት ስልጣን ነው። የፍጥረት በኩራት እንድንሆን በእውነት ቃል አስቦ የወለደን አባት የሆነን የእሱ ልጆች እንድንሆን ነው። ይህ ትልቅ ስልጣን ነው። አጋንንት የሚታዘዙ የእግዚአብሔር ልጆች ስለሆንን ነው። ኢየሱስ ክርስቶስ ስለሞተልን ማለት ነው። ትልቁ ስልጣን እንግዲህ ቤተክርስቲያን ውስጥ ያለ ያመነ የተጠመቀ ክርስቶስን የተቀበለ የዳነ ሰው ቤተክርስቲያን ውስጥ ሁሉም እኩል ነው ማለት ነው። በእግዚአብሔር ፊት የእግዚአብሔር ልጅ ነው። ግን አንድ ነገር ልዩነት አለ። እያንዳንዱ ሰው የተለያየ ጸጋ አለው። የተለያየ ጸጋ ሁሉም ሰው ጸጋ አለው ብዬ ነው በግሌ ማምነው። ለቤተ ክርስቲያን እግዚአብሔር ልጅ አድርጎ ገና ኃጢአተኞች፣ ገና ደካሞች፣ ገና የእሱ መንግስት ጠላቶች ሆነን ሲመርጥ እሱ የፈለገ ዓላማ አለ ማለት ነው። የሆነ ጸጋ የሚሰጠን አለ ማለት ነው። ያ ጸጋ ቅድም ምን ይላል? ሁሉንም ሊያድን የሚችል እኛ ቤተክርስቲያን ውስጥ ሌሎቹ ነፃ ለማውጣት ስለምንሰራ የሆነ contribute የምናደርግ ነገር አለ ማለት ነው።
ስለዚህ local ቤተክርስቲያን መጀመሪያ recognize ማድረግ ያለባት ሁሉም ሰው ለቤተክርስቲያን ጠቃሚ ነው የሚለውን ነገር underline ማድረግ አለባት። እና ይህንን በዚህ ከተስማማን የሚቀጥለው ጳውሎስ እንደዚህ ብሎ ይናገራል። ከኤፌሶን ምዕራፍ 4 ከ7 ጀምሮ ያለውን ላንብብ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ወረደ ደግሞ ወረደ ማለት ካልሆነ የወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹም የወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንደሆኑ ሰጠ ይላል። እንግዲህ የተለያየ ጸጋ ለቤተ ክርስቲያን የተሰጣለ ማለት ነው። ቤተ ክርስቲያንን እንግዲህ እንዴት organize ብናደርግ ነው አንድ ቤተክርስቲያን universal ቤተክርስቲያንን reflect የሚያደርገው ብለን ስናስብ የመጀመሪያው ቅድም እንደተነጋገርነው ሁሉም የእግዚአብሔር ልጆች ናቸው። እኩል መብት ቤተክርስቲያን ውስጥ አላቸው፣ እኩል ስልጣን አላቸው የሚለውን እንወስዳለን። ቀጥሎ ደግሞ ለተለያየ ስራ ጠርቶናል። አንዳንዶቹን ዲያቆናት እንደሆኑ፣ አንዳንዶቹን ደግሞ የቤተክርስቲያን ሽማግሌዎች እንደሆኑ፣ አንዳንዶቹን ደግሞ የቤተክርስቲያን መጋቢዎች እንደሆኑ፣ አንዳንዶቹን አስተማሪዎች እንደሆኑ፣ አንዳንዱ ወንጌል ሰባኪዎችን እነኝን አገልግሎቶችን እንዲመሩ ተጠርተዋል። ስለዚህ ቤተክርስቲያን organize ስትደረግ በ local ውስጥ ቤተክርስቲያኑ ትልቁ የመጨረሻ ውሳኔ ክፍል ቤተክርስቲያን ውስጥ ለሚደረጉ ነገሮች ውሳኔ ክፍል የሚወስነው እነኚህ የእግዚአብሔር ልጆች ህብረት ወይም በሌላ አባባል ጠቅላላ ጉባኤ የሚሆነው ቢሆን ይመረጣል ማለት ነው። ምክንያቱም ያ የሚወስነው የሁሉም ሰው ድምፅ በእግዚአብሔር ፊት የእግዚአብሔር ልጆች ስለሆነ እኩል ነው የሚለውን reflect ያደርጋል ማለት ነው። እኔ እንደሚገባኝ። ቀጥሎ ደግሞ እዚህ ጋር ግን አሁን መረዳት መቻል ያለብን እነኚህ local church ኦች መጀመሪያ ይሄ organization ኑን ከመናገራችን በፊት purpose አላቸው። ያለ purpose አይደለም local ውስጥ። አንዳንድ ሰዎች ቤቴ ቁጭ ብዬ ብቻዬን ክርስቲያን ሊሆን ይችላል። እንደዛ የሚባል ነገር የለም። መጽሐፍ ቅዱስ ውስጥ local church ክርስቶስ ሁለትና ሶስት በሆናችሁበት ቦታ ነው እገኛለሁ ያለው። ቤተክርስቲያን የትም ጋር ልትሆን ትችላለች። አንዳንዴ ቤታችን ባልና ሚስት ቤተክርስቲያን ሊሆኑ ይችላሉ፣ ሌሎች ሰዎች ከሌሉ። ግን ባሉበት ቦታ ላይ ህብረታችን እየሰፋ በሄደ ቁጥር ብዙ በጣም የሰፋ ነገር መስራት ስለምንችል ህብረት ውስጥ መኖር የግድ የግድ ይለናል ማለት ነው። ይህንን ነገር emphasis አድርጎ አንዳንዴ ራሳችን የምንፈጥራቸው ችግሮች ወደ ስህተት ውስጥ ያመሩናል፣ ከቤተክርስቲያን እንድንለይ ያደርገናል ማለት ነው። Local ቤተክርስቲያን በጣም ወሳኝ ነው እና local ቤተክርስቲያን ውስጥ አባል ከሆንን፣ እኩል ድምፅ ካለን፣ የጸጋ ስጦታዎችን እየለየን ቅን በሆነ አመራር የምንመራበትን arrange እናደርጋለን ማለት ነው። ይሄንን እነኚህ ጸጋ ስጦታዎች አሁን ከመጀመሪያ ከላይ ልንጀምር። እኔ ትንሽ ጊዜ ልውሰድና ከዚ ለያቤሎ እድሉን ሰጣለን ትጨምራለህ። እኔ እንግዲህ የቤተ ክርስቲያን እነኚህ ጸጋ ስጦታዎችን በተለይ እዚህ ጋር የተገለጹትን ቤተ ክርስቲያንን የሚመሩ ሰዎች ከዚህ ከጠቅላላ ጉባኤ ውስጥ የሚወጡ መሆን አለባቸው ብዬ አምናለሁ። እንደ እዛ ውስጥ የተለያየ ጸጋ ስጦታ ሰጥቶናል። አንዳንዶቹ እረኞች፣ አንዳንዶቹ ወንጌል ሰባኪዎች፣ አንዳንዶቹ አስተማሪዎች፣ አንዳንዶቹ ሐዋርያት፣ አንዳንዶቹ የዲያቆናት፣ አንዳንዶቹ ደግሞ በልግስና የሚሰጡ ብዙ ጸጋ ስጦታዎች አሉ ቤተክርስቲያን ውስጥ። እነኝህን ሰዎች ፍሬያቸውን እያየን፣ ፍሬያቸውን ነው የምናየው። እነዚህ ስጦታ መኖሩ ሰውዬ እኔ ወንጌላዊ ነኝ ብሎ ሱፍ ለብሶ ስለመጣ ወንጌላዊ ማድረግ ወይም ቴዎሎጂ ትምህርት ቤት ተምሮ ስለመጣ ወንጌላዊ ማድረግ የለብንም ማለት ነው። ምክንያቱም ፍሬውን አይተን ነው ማለት ነው ማስቀመጥ ያለብን። እንደዚህ ስናደርግ ምንድን ነው የሚሆነው? ምንድን ነው role ኣቸው ነው? እኔ እነኝህን አገልግሎቶች ከእግር ኳስ ጋር አመሳስላለሁ። እግር ኳስ ማለት ነው። ይሄ ነገር ትንሽ ሰዎችን ፈገግ ሊያደርግ ይችላል። እግር ኳስ ሜዳ ላይ ሁለት team ኦች አሉ። ቤተክርስቲያንም በጠላት መንግስት ውስጥ የምትሰራ ናት። በዚህ ዓለም ላይ የሰው የስጋ ሀሳብ አለ፣ የጠላት ሀሳብ አለ፣ የሰይጣን ሀሳብ ማለት ነው። ከዛም ደግሞ የኢየሱስ ክርስቶስ ቤተክርስቲያን አለች። እንግዲህ ምድር ቤተክርስቲያን በዚህ challenge ውስጥ ነው የምትኖረው። ጠላት ሁልጊዜ ከቤተክርስቲያን ውስጥ ሰውን ማውጣት መስረቅ ዋናው ዓላማ ነው። ሌባ ሆኖ ይገባል እና ይሰርቃል። እነኚህ ጸጋ ስጦታዎች ደግሞ የተሰጡት ይህንን የጠላትን ሀሳብ ለማፍረስ ነው። ቤተ ክርስቲያን ደግሞ ዓላማ ወንጌልን በመስበክ የጠላትን ግዛት ውስጥ ገብታ ማጥቃት ነው። እንግዲህ ጠላትም ያጠቃል ቤተ ክርስቲያንን፣ እሷም ታጠቃለች ማለት ነው። ግን በኢየሱስ ክርስቶስ ላይ በዛ አለት ላይ የተተከለች ቤተክርስቲያን ከሆነች ማለት ጠላት የገሃነም ደጆች አይደርሷትም ስለሚል ጠላትን ልንፈራ አያስፈልግም። ግን ማድረግ ያለብን ካላደረግን ጠላት ያገኘናል ማለት ነው። ስለዚህ ቤተክርስቲያን ሁልጊዜ ልክ እግር ኳስ ተጫዋቾች ጥሩ አሰልጣኝ ሁልጊዜ ጎበዝ ተጫዋቾቹን ካገኘ ምንድን ነው የሚያደርገው? ኳሱ በጠላት field ላይ ነው የሚያደርገው። አላማ የሚያደርገው goal score ማድረግ ነው። ምክንያቱም goal score ባደረግን ቁጥር ደጋፊዎቻችን ያጨበጭባሉ። የእኛ ደጋፊዎች መላእክት ናቸው። አንድ ሰው ሲድን በሰማይ ሆነው ያጨበጭባሉ ማለት ነው።
Yes.
ጠላት ላይ goal score ስናደርግ፣ በእኛ opponent team ላይ goal score ስናደርግ መላእክት ሳይቀሩ ይደሰታሉ ማለት ነው። እና በተቃራኒውስ ጠላት score አድርጎ ከኛ ጋር ካወጣ መላእክትም ሊያዝኑ ይችላሉ። አናቅም፣ አልተጻፈም፣ ያልተጻፈውን አንጨምርም።
Yes.
ግን ትልቁ ነገር ምንድነው? ቤተክርስቲያን ችግር ውስጥ እንዳለች እናያለን። ጠላት ከቤተክርስቲያን ውስጥ ሰውን አወጥቶ ወደ ዓለም ከወሰደና እሱ ከሰረቀ ማለት ነው። እና ስለዚህ ያንን ነገር ለመከላከል እኔ በእግር ኳስ ያመሳሰልኩት እንግዲህ ወንጌልን በሰበክን ቁጥር goal score እናደርጋለን።
Yes.
በዚህ በመጀመሪያ ቦታዎቹን መናገር ፈልጋለሁ። እኔ የቤተክርስቲያን እረኛን ወይም እረኞችን defense field አደርጋለሁ። ምክንያቱም እነሱ ጠላት እንዳይወጣ ቤተክርስቲያን ውስጥ የሚንከባከቡ ጎል እንዳያስቆጥር፣ ጠላት ጎል እንዳያስቆጥር፣ ጠላት አስቆጠረ ማለት ሰውን ከቤተክርስቲያን አስወጣ ማለት ነው። እና ያንን እንዳያስቆጥር የሚከላከሉ defense team ማለት defense team defense ብንለው ጠቅላላ በረኛና የተከላካዮቹ በአንድ ላይ defense team ይባላሉ። በመጽሐፍ ቅዱስ ሂሳብ ደግሞ እረኝነት ይባላል። እረኛ የሚባለው በዚህ ጋር ጳውሎስ የሚነግረው የጸጋ ስጦታ እረኛ ከሽምግልና እረኛ ይለያል። ሽማግሌዎች ተብሎ በ character የሚመረጡት ይህንን የአንድ ባል የአንድ ሚስት ባል ይሁን እንደዚህ ቤተሰቡን በስርዓት የሚያስተዳድር ይሁን እያለ ለጢሞቴዎስ ጳውሎስ የነገረው በሌሎች መጽሐፍ ቅዱሶች የተቀመጡት criteria አሟልተው የሚመረጡ ወይም የሚሾሙ ሽማግሌዎች እና እረኛ ጠላት በምንም ተአምር ከቤተ ክርስቲያን ሰውን እንዳያስወጣ የሚሰሩ ናቸው ማለት ነው።
ተከላካይ ቡድን ናቸው ማለት ነው።
ተከላካይ ቡድን ናቸው ማለት ነው። ያ ማለት አያጠቁም ማለት አይደለም፣ ያጠቃሉ። ግን make sure that የነሱ የመጀመሪያ primary job ሰው ከቤተ ክርስቲያን እንዳይወጣ ማድረግ ነው።
Yes.
ይመግባሉ።
ይንከባከባሉ።
ይመግባሉ ማለት ምን ማለት ነው? ኳሱን ከ field ኡ አወጥተው ይሰጣሉ ማለት ነው። ፊት ለፊት ጎል ለሚያስቆጥሩ ወንጌል ለሚያገለግሉ አገልጋዮች ይረዳሉ፣ ያግዛሉ ማለት ነው። ሁለት ደግሞ ሌሎችን እያዘጋጁ እነኚህ ራሳቸውም ቢሆኑ ተከላካዮቹም በረኛውም ሄዶ ጎል ቢያስቆጥር easy team ሲያገኙ ሁላቸውም ሄዶ ያስቆጥራል። ሁሉም ያጠቃል። Easy team ጠላትን ካዳከሙ ማለት ነው። ሁላቸውም ሄዶ ያስቆጥራሉ። እንደዛ ስትሆን ቤተክርስቲያን ጠንካራ የምትሆነው። The opposite ጠላት በዚህ በቤተክርስቲያን field ለሚጫወት ከሆነ ሁልጊዜ ኳሷ እዛው በረኛ አጠገብ ነው። ስለዚህ እዛ ቤተክርስቲያን ሰላም አይኖርም። ምክንያቱም ስህተቱ እንትና ነው ያጠፋው፣ እንትና ነው የበደለው ምናምን ወደ ጭቅጭቅ ውስጥ ይገባል ማለት ነው። ስለዚህ እኔ ከምን ጋር አመሳስላለሁ? እነኚህ አስተማሪዎች ይላሉ፣ የወንጌል አስተማሪዎች ይላሉ። የወንጌል አስተማሪዎች ደግሞ ይሄ defensive field ጋር አመሳስላለሁ። Defensive field ምንድን ነው የሚያደርጉት? በእውቀት ሰዎች ክርስትናቸውን እንዲያጠነክሩ፣ ጠላት በእውቀት ማነስ ምክንያት ከቤተክርስቲያን እንዳይወጡ እውቀትን የእግዚአብሔርን እውቀት እየገለጡ የሚያስተምሩ አስተማሪዎች ናቸው። እነኚህ ደግሞ በእውቀት ሰውን የሚማርኩም ናቸው። እነኚህ defensive field ኦች ምንድን ነው? ጠላት በሚያጠቃበት ጊዜ እውነተኛ ወንጌልን በማስተማር ሰዎችን ይከላከላሉ። ቤተክርስቲያን በጠነከረች ጊዜ ደግሞ ጠንካራ የወንጌልን ትምህርት እያስተማሩ ሰዎች ለወንጌል ስብከት እንዲወጡ፣ እንግዲህ ወንጌላዊ ስንል ወይም ሐዋርያ ስንል እነሱ ይመራሉ እንጂ ቤተክርስቲያን ላይ ወንጌልን እንዲሰብክ ለሰዎች እንድንናገር ሁላችንም ተጠርተናል። ማንም እዚህ ጋር አባል ነኝ ብሎ የሚቀመጥ ነገር የለም። ሁሉም ሰው እንዲሰብክ፣ ሁሉም ሰው ደግሞ ጠላት ከቤተክርስቲያን ሰውን እንዳያስወጣ እንዲከላከል ነው የ local ቤተክርስቲያን እንጂ የእረኛ ስራ ነው ብለን ብቻም ቁጭ ማለት የለብንም፣ አንድ ሰው ከቤተክርስቲያን ሲወጣ ማለት ነው። ስለዚህ ሐዋርያቶችን ደግሞ ብዙ ጊዜ ላይገኙ ይችላሉ። በጣም specific special ክርስቶስ ሲጀምር በእነሱ ነው የጀመረው። እነሱ እኔ ይሄ attacking midfield special specific talent ያላቸውን እንደነ ሜሲ አይነት ያሉ ኳስን ባልተፈለገበት በማይጠበቅበት ቦታ ለጎል የሚያመቻቹ ከዛም score የሚያደርጉ ቤተክርስቲያንን ቶሎ ቶሎ ከሚተክሉ ሰዎች ጋር አመሳስላለሁኝ። እና ወንጌላዊ ደግሞ ሁልጊዜ የወንጌል ጥሪ ያለው ኳሷን ባገኘ ጊዜ እንደ ለምሳሌ እንደነ ቴሪ ሄነሪ ማለት እንችላለን። Or እነዚህ አጥቂዎች talented የሆኑ ኳሱን ሲያገኙ በቃ ጎል ውስጥ ማግባት የሚችሉ አይነት አንድ ወንጌልን ይሰብካሉ።
በቃ ማግባት ነው።
ሰዎች የተዘጋጁትን ሰዎች እግዚአብሔር ያዘጋጀውን ነው እንግዲህ ሰው ሰብከን ወንጌላዊ ምስበክ ሌላውን ምስበክ ወደ እግዚአብሔር የሚመጣው እኛ ስለሰበክን ሳይሆን እግዚአብሔር ያዘጋጃቸው ሰዎች ስለሚመጡ እነኚህ ያዘጋጃቸውን ሰዎች specifically ለይቶ የሚያሳውቅ ጸጋ ያላቸው ሰዎች ናቸው ማለት ነው። ቤተክርስቲያን በዚህ መልክ organized ስትሆን አሁን የሚቀረን አንድ አለ፣ ነቢያቶች። ነቢያቶች ደግሞ መጽሐፍ ቅዱስ ላይ ስለ ነቢያት ሲናገር ስለ የትንቢትን ስጦታ አጥብቃችሁ ፈልጉ ይላል። ትንቢትና ነቢያት ይለያያሉ። እንግዲህ ትንቢትን ሁሉም ሰው እንዲከታተል ያስተምራል። ነቢያት ግን እኔ ከክንፍ ጋር የሚጫወቱት wing ላይ የሚጫወቱት ከእግዚአብሔር ከማኔጀሩ ክርስቶስ ራሱ ነው። እንግዲህ ቤተክርስቲያን ሄዱ እንግዲህ ማኔጀሩ ኢየሱስ ክርስቶስ ብዬ ነው የማስበው፣ የክለቡ ማኔጀር ማለት ነው።
Yeah. Yeah.
የክለቡ ማኔጀር አብዛኛውን ጊዜ አጠገቡ ያለው በረኛ ነው የሚመክረው፣ ማለት sorry የ winger ኡን ነው፣ ክንፍ ላይ ያሉትን ነው የሚመክረውና እነሱ ለእነሱ ሲናገር እንግዲህ ለክለቡ message የሚደርሱም ማለት ነው።
Yeah. ክንፍ ላይ ያሉትን ነው የሚመክረው፣ እነሱ ያስተላልፋል ወደ ውስጥ።
በተለይም መፍጠን ባለበት ቦታ መከላከል የት እንዳለባቸው፣ ማጋ ችግር እንዳለ፣ ቤተክርስቲያን ውስጥ ማን እየበጠበጠ እንደሆነ፣ ማን ጋር በመንፈሳዊ ዓለም የሚረዱ ሰዎች ናቸው።
በመንፈሳዊ ዓለም።
ቤተክርስቲያንን በእግዚአብሔር ሀሳብ ቤተክርስቲያን እንድትመራ የሚያደርጉ ሰዎች ናቸው። የማኔጀሩን ሀሳብ የሚረዱ ሰዎች ናቸው። ለዚህም ነው ትንቢትን አጥብቃችሁ ፈልጉ። በተለይ ደግሞ ነቢያት ከኖሩ እነሱ ባሉበት ቦታ ትንቢትን ስለሚናገሩ ቤተክርስቲያንን ያንጻሉ ማለት ነው። እነኚህ ሰዎች ደግሞ ላይኖሩ ይችላሉ፣ ሁሉም ላይኖሩ ይችላሉ። ግን አንድ ነገር መኖር ያለበት እግዚአብሔር ልጆች ባሉበት ቦታ character የሚያሟሉ ሽማግሌዎች አይጠፉም። ቤተክርስቲያን በሽማግሌዎችም ልትመራ ትችላል። ትልቁ ግን የእግዚአብሔር ልጆች በተሰበሰቡበት ቦታ እሱ ቤተክርስቲያን ነው። ሽማግሌም ኖራ አልኖራ፣ ፓስተርም ኖራ አልኖራ፣ ወንጌላዊ ኖራ አልኖራ ቤተክርስቲያን ይሆናሉ። ህብረት ክርስቶስ ባለበት ቦታ ግን እነኚህ ሰዎች እነዚህ አይነት organization ያገኘች ቤተክርስቲያን ጠንካራ፣ የምትሰራው የምታውቅ፣ ዓላማዋ ወንጌልን መስበክ፣ ነፍሳትን ከቤተክርስቲያን እንዳትወጣ የምታደርግ ናት ማለት ነው። ያቤሎ የምትጨምር ሀሳብ ካለ በዚህ ላይ።
የሚገርም ነገር ነው ወንድሜ ሲናገር የነበረ፣ በጣም ተመስጬ እየሰማሁት ነበር። እና እንግዲህ ለስራ የተንቀሳቀሰች ቤተክርስቲያን ናት ማለት ነው። ኳስ እየተጫወቱ ባሉ ሰዎች አስመስሎ ሲናገር የነበረውና ስለ ቤተክርስቲያን ዋና ዓላማና ተልእኮ መናገር እንዳለብን ተሰማኝ። እንግዲህ ምንም እንኳን ቤተክርስቲያን ውስጥ ያሉ ሰዎች መንፈስ ቅዱስ ውስጣቸው ላይ እንዳኖረባቸው የጸጋ ስጦታዎች ማድረግ የሚገባቸውን እየተነጋገርን ቢሆንም I think አሁን ይህንን መናገር ያለብን ይመስለኛል። Like ቤተክርስቲያን ተልእኮዋ ምንድን ነው? ወይም ዋና ቤተክርስቲያን መደራጀት ካለባት ከቤተሰብ ባለፈ ሰዎች ሰብሰብ ብለው ስለ ምድራዊቷ ስለ local ዋ ነው የምናወራው። መደራጀት ካለባት እንደ ድርጅት መደራጀት ካለባት ምንድን ነው ተልእኮዋ ማለት ነው? ተልእኮዋ ከተደራጀች በኋላ የሚፈጠር አይደለም። ክርስቶስ ራሱ የሰጠውን ተልእኮ ነው። እንግዲህ አሁን እዚህ ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ እስከ መጨረሻ ያለው ላንብብ። ምን ይላል? እንደዚህ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ጌታ ይባረክ። ስለዚህ ቤተክርስቲያን አሁን በኳስ በሚጫወቱ team ኦች አስመስለናል። እኛ በአንድ በኩል ቤተክርስቲያን በአንድ በኩል ትጫወታለች፣ የጨለማው መንግስት በሌላ በኩል ይጫወታል ማለት ነው። ቤተክርስቲያን በዚህ ክፍል ጌታ ራሱ በሰጣት ተልእኮ መሰረት ሁለት ዋና ዋና ተልእኮ ነው ያላት። አንደኛው attack ማድረግ ነው። ሁለተኛው ደግሞ defend ማድረግ ነው። ሰዎችን ማብቃት፣ ለ defense ማብቃት ነው። ስለዚህ ይሄ በጣም seriously ልንወስደው የሚገባ ይመስለኛል። በየትኛውም ስፍራ ምድራዊቷ ቤተክርስቲያን በተደራጀችበት፣ ስም ኖሯት በመንግስት ዘንድ በተመዘገበችበት ስፍራ ሁሉ እነዚህ ሁለት ነገሮች we have to make sure ቤተክርስቲያን ወንጌልን እየተናገረች ነው ወይ? ምክንያቱም ወደ ዓለም ሁሉ ሂዱ ብሎ እዚህ ጋር ጌታ በግልጽ ተናገረ። ምን አለ? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። ስለዚህ አንድም ክርስቶስ ያስተማረንን ትምህርት ለአሕዛብ ማስተማርና አሕዛብን ወደ እግዚአብሔር መንግስት ማምጣት ወይም ወደ ክርስቶስ አካል መጨመር ወይም ወደ eternal ቤተክርስቲያን መመልመል፣ ይሄ አንዱ የቤተክርስቲያን ተልእኮ ነው ማለት ነው። ሌላኛው purpose ዋ ደግሞ ምንድን ነው? የመለመልናቸውና ያመጣናቸውን ሰዎች ምን ማድረግ ነው? ማብቃት ነው። ደቀ መዝሙር ማድረግ፣ እነሱም ሄደው የሚማርኩ ሰዎችን ማምጣት የሚችሉ ማድረግ ነው። ስለዚህ ይህንን ጥያቄ መጠየቅ አለባት ቤተክርስቲያን ሁል ጊዜ። በድርጅት መልክ ከተቋቋመች ቤተክርስቲያን እነዚህ ሁለት ነገሮች ማለት ነው። በእነዚህ ሁለት ነገሮች እሳቤ ነው ማለት ነው የምትንቀሳቀሰው። ሌላ የምትቀርጸው ተልእኮ የላትም ቤተክርስቲያን። ሌላ የምትቀርጸው ራዕይ የላትም። ሰዎችን እንዴት አድርገን ከጨለማ መንግስት እንማርክ፣ እንዴት ጎል እናስቆጥር፣ በጠላት team ላይ እንዴት ጎል እናስቆጥር፣ እንዴት ሰዎችን እናስመልጥ ነው። ቀጥሎ ደግሞ ያመለጡትን እንዴት እናብቃ፣ እንዴት ደቀ መዝሙር እናድርግ፣ እንዴት እነሱም ሄደው የሚያጠቁ እንዲሆኑ እናብቃ የሚለው ነውና ይሄ ሁሉም I think ይህንን መልእክት የሚከታተሉ ምናልባትም የእግዚአብሔርን ቤተክርስቲያን የሚመሩ በየስፍራው ምድራዊቷን ቤተክርስቲያን የተደራጀችዋን ቤተክርስቲያን የሚመሩ ሰዎች ሁሉ ማሰብ ያለባቸው ይመስለኛል። ቤተክርስቲያን ነን ብለው ካሉ ተልእኮዋን እየፈጸመች ነው ወይ ዝም ብሎ ማህበር ብቻ ናት የሚለውን seriously ማሰብ አለባቸው። ከዛ ባለፈ ግን ወደ ቅድሞ ሐሳብ ልመለስና ልጨምር። እንግዲህ ቤተክርስቲያን ውስጥ አማኞች ሁሉ ጸጋን እንደተቀበሉ እግዚአብሔር ቃል ይናገራል። ሁሉም ውስጥ ምን አለ? የእግዚአብሔር መንፈስ ያካፈለው ስራ የሚሰሩበት talent አለ ማለት ነው። እሱ ላይ ለመጨመር ያህል እዚህ ሮሜ ምዕራፍ 12 ከቁጥር 3 ጀምሮ ምን ይላል እግዚአብሔር ቃል ሲናገር? እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዲያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ጳውሎስ ነው እየመከረ ያለው። ጸጋው ሊያስታብየን አይገባም። ልዩ ልዩ ጸጋ ነው እያንዳንዳችን ውስጥ ያለው። የኔ ይበልጣል የእከሌ ያንሳል የሚለው ነገር እንዲኖር የእግዚአብሔር ፈቃድ አይደለም። ቀጥሎ ምን ይላል? በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር ብሎ ይናገራል። ጌታ ይባረክ። እንግዲህ እዚህ ጋር እያንዳንዱ ሰው የተሰጠው ስጦታ ላይ focus አድርጎ ሌላውን ለማገልገል እንደተሰጠው ደግሞ ማሰብ አለበት ነው እያለ ያለው። ከሚገባው በላይ እንዳያስብ፣ እንዳይታበይ፣ ትዕቢት ውስጥ እንዳይገባ፣ ከእግዚአብሔር ሐሳብ እንዳይተላለፍ ትልቁና ዋናው ነገር ቤተክርስቲያን ውስጥ ያሉ እያንዳንዱ የክርስቶስ አካል ብልቶች የሆኑ አማኞች ሁሉም ውስጥ እግዚአብሔር ያስቀመጠው talent አለ። የእግዚአብሔርን ቤተክርስቲያን የሚያገለግሉበት፣ አማኞችን የሚሰሩበት፣ ቅድም እንደተባለውም መምከር ቢሆን በትንቢት መንፈስ አስቀድሞ ቤተክርስቲያን ላይ ሊመጣ ያለውን ወይም በመካከል ያለውን ክፋትን ለማስወገድ ቢሆን ወይም ደግሞ በእግዚአብሔር ቃል ማስተማር ሰዎችን ማቆም ቢሆን ወይም ደግሞ ወደ ውጭ ወጥቶ ከጠላት ሰፈር ሰዎችን ማርኮ ወደ ብርሃን ማምጣት ቢሆን፣ ጎል እንደሚጠብቅ እንደ እረኛ ወይም እንደ መጋቢ መንጋ በተቻለ መጠን በቂ የሆነ እግዚአብሔር ቃል እንደሚያገኝ እርግጠኛ መሆን፣ የማያገኝም ከሆነ መመገብ መቻል ቢሆን፣ እነዚህን ነገሮች በሙሉ ነው እግዚአብሔር ቃል የሚናገረው። ስለዚህ ሰው ሁሉ በራሱ መንገድ ላይ ነው ልቡን ማኖር ያለበት። በተሰጠው እንዴት ሁሉንም ላገልግል የሚለው ላይ ነው ማተኮር ያለበት እንጂ የእኔ ጸጋ ይበልጣል፣ እኔ ታምራት ስለማደርግ፣ እግዚአብሔር በእጄ ብዙ ሰዎችን ስለሚፈውስ፣ እግዚአብሔር በእኔ ብዙ ስለሚናገር እኔ የተሻለ ክብር ይገባኛል የሚል ነገር ውስጥ ከገባን አደጋ አለው። ጳውሎስ ይህንን ነው እየመከረ ያለው ማለት ነው። የሚጨምረው አለ?
አዎ፣ እዚህ ጋር የምጨምረው ነገር አለ። መጽሐፍ ቅዱስ ስለዚህ ክርስቶስ ራሱ ነው የተናገረው። አሁን መጨረሻ ያመጣው ሀሳብ አለ። ሰዎች በተለያየ በእግዚአብሔር ጸጋ እንደ ስለ ጸጋ ስናወራ አሁን ስለ በሽተኞች ፈውስ እንኳን ስናይ ብዙ አይነት የፈውስ ጸጋዎች እንዳሉ፣ ፈውስ ራሱ አንድ አይነት ጸጋ አይደለም። ብዙ አይነት የፈውስ ጸጋዎች እንዳሉ መጽሐፍ ቅዱስ ላይ ይናገራልና የተለያየ ጸጋ ነው ያለው። የተለያየ ጸጋ ነው ማለት የተለያየ ነው ማለት ነው። ምንም ሌላ የምንጨምረው ነገር የለም። እንግዲህ ማኔጀሩ ለእግር ኳስ እነኝህን ሰዎች ሲያሰልፍ ጸጋ አሁን እዛ ኤፌሶን ላይ የተጻፈውን ብቻ ነው የእግር ኳስ ውስጥ ያስገባሁት። ግን በአንድ ክለብም ውስጥ የሚጫወቱ አይደሉም። Reserve አሉ፣ backstaff የሚባሉ አሉ፣ ብዙ ነገሮች። ቤተክርስቲያን ውስጥም ዲያቆናት አሉ፣ ከውስጥ የሚያድጉ ፓስተሮች አሉ፣ ወንጌላውያን አሉ። ብዙ ጊዜ ቤተክርስቲያን ውስጥ አሁን በምህረት አገልግሎት፣ በምክር አገልግሎት፣ በሴቶች እህቶችን እንዲያገለግሉ አዛውንት የሆኑ ሴቶች፣ እንደዚህ አይነት ነገሮች ብዙ አይነት ጸጋ ስጦታዎች አሉ። መጽሐፍ ቅዱስ ውስጥ ብዙ ቆጥረን ማንጨርሳቸው አገልግሎት ጸጋዎች እንዳሉ እናያለን። ዞሮ ዞሮ ምንድን ነው ክርስቶስ ግን ቅድም ተነጋግረናል። ትልቁ ስልጣን የልጅነት ስልጣን ነው። አንድ ቤተሰብ ሶስት ልጆች ካሉ ሶስቱም ልጅ እኩል ወራሾች ናቸው በ principle ደረጃ። ያ ሰውዬ አንዱ ብቻ ከነሱ መሀል ላይ በሆነ ነገር exceptional talent ስላለ exceptional ልጅ ነው ማለት አይደለም፣ የለውም። እዚህ ጋር talent ኡ የተሰጠው ለአገልግሎት ነው። እግዚአብሔር ራሱ ነው የሰጠው። ሐዋርያት እርስ በርሳቸው መፎካከር ሲጀምሩ ምንድን ነው ያለው ክርስቶስ? ከእናንተ ከፍ ማለት የሚፈልግ ዝቅ ብሎ ያገልግል። ስለዚህ ጸጋ ስጦታ የተሰጣቸው ሰዎች ዝቅ ብለው እንዲያገለግሉ እኩል ስልጣን፣ እነሱም የእግዚአብሔር ልጆች ናቸው። እኩል ስልጣን ነው የተሰጣቸው። ዝቅ ብለው እንዲያገለግሉ ክርስቶስ ራሱ ይመክራል። ያ ከእናንተ መበላለጥ በዝቅታ ነው፣ ዝቅ ብሎ በማገልገል ነው። ጳውሎስ ብዙ እያገለገለ ኢየሩሳሌም ላሉት ድሆች ብር እንዲሰጥ ቀኝ እጄን ሰጠው ይላል አይደል መጽሐፍ ቅዱስ ውስጥ። እንደዚህ እርዳታ እየሰጠ ሰዎች ለእሱ አገልግሎት support የሚያደርጉትን ለኢየሩሳሌም እየላከ ግን ድንኳን እየሰፋ ነበር ራሱን የሚያገለግለው። ለራሱ ጥቅም መብት ቢኖረው እንኳን ለክርስቶስ ለመታዘዝ ሲል ዝቅ ብሎ በብዙ መከራ በብዙ ስደት ውስጥ Privilege ኦቹን ለሌሎች፣ በእኛ ድካም እናንተ ባለጸጎች ሆናችሁ፣ በእኛ ድህነት እናንተ ሀብታም ሆናችሁ እያለ ይናገራል። በዛም ደግሞ ደስተኛ ነበር። ምክንያቱም ብድራቱን ተኮር ብሎ ያውቋል። ጌታ ዝቅ በማለት ከፍታ እንዳለ ያሳያል እና ዝቅ ብለን እንድናገለግል ነው። ሁለተኛ ደግሞ ቤተክርስቲያን ውስጥ አሁን የምናየው እነኚህ ጸጋ ስጦታዎች ልዩ ልዩ ናቸው። ቤተክርስቲያን ውስጥ እነኚህ የጸጋ ስጦታዎች ቀጥታ ከክርስቶስ ነው የተገኙት። ክርስቶስን እየሰሙ ክርስቶስ የሚላቸውን ነገር እንዲያደርጉ ነው። በተረፈ ቤተክርስቲያንን በማስተዳደር በኩል ስናይ ግን ቤተክርስቲያን ያለውን ነገር resource ኡ ወዴት ይሂድ ወዴት ይምጣ የሚለውን በመወሰን ነገር ግን እነኚህ የሽማግሌዎች ጉባኤ እንዲያደርግ ያደርጋል። እንደገና ደግሞ technical ነገሮችን ለሰዎች ቤተክርስቲያን major አገልግሎት ነው እንጂ የነፍሳት እንዳይወጡ እና እንዲመጡ ከዓለም ላይ እንዲመጡ ወደ ዓለም ሁሉ ሂዱ የተባለው major ተልእኮ ነው እንጂ ቤተክርስቲያን ብዙ ተልእኮ ነው ያላት። ድሆችን መርዳት አለባቸው፣ የታሰሩትን መጠየቅ አለባቸው። እነኝህን ሁሉ አስበው የሚያደርጉት ብዙ ጸጋ ስጦታ የተሰጡ ሰዎች አሉ። ይህንን ሁሉ resource ኡን ወዴት ወዴት mobilize ማድረግ እንዳለባቸው የሚወስኑት sound judgment ኑሯቸውን በደንብ መምራት የሚችሉ ሽማግሌዎች እንደሆኑ ደህንነት ትምህርታቸውን በደንብ አጥርተው ተምረው እንደዚህ አይነት criteria ያሟሉ ሰዎች ሆነው እንዲሾሙ መጽሐፍ ቅዱስ ውስጥ ይናገራል። ያ ማለት በጸጋ ስጦታ ወይ በዲቁንነት የሚያገለግሉ ወይም በሐዋርያትነት ወይም በእረኝነት የሚያገለግሉ ሰዎች የቤተክርስቲያን ሽማግሌዎች መሆን አይችሉም ማለት ሳይሆን እነሱ እንደኔ እንደኔ ባይሆኑ እመርጣለሁ። ምክንያቱም ለምንድነው መጽሐፍ ቅዱስ ውስጥ መጀመሪያ ቤተክርስቲያን ሲመሩ የነበሩ ሐዋርያት ነበሩ። በኋላ ግን እነሱም busy ሲያደርግ የተወሰነውን ነገር ለዲያቆናት እንደሰጡ እናያለን። በተለይ ቤተክርስቲያን management ኡን ለዲያቆናት እንደሰጡ እናያለን። እና በኋላ ነው ደግሞ የቤተክርስቲያን ሽማግሌዎችን መምረጥ ጋር ጳውሎስ ያመጣው እንጂ መጀመሪያ በሐዋርያት ነው የተጀመረው። እና ዞሮ ዞሮ ምንድነው እነኚህ ሰዎች በተሰጣቸው ስጦታ በዚህ ነፍሳትን ወደ እግዚአብሔር መንግስት ማምጣትና ከቤተክርስቲያን ባለመውጣት ባለው በሁለቱ አገልግሎቶች ብቻ focus አድርጎ ጸጋ ስጦታቸውን አሟጠን ለመጠቀም ስንል ለነሱ ደግሞ double ክብር እንደምንሰጥ ለነኚህ ለአምስቱ office double ክብር እንድንሰጥ በማስተማር ለሚተጉት ሽማግሌዎችም ጭምር ማለት ነው። እና እዛ ስፖርት ሜዳ field ላይ ያወዳደርናቸው ሽማግሌዎችን ጭምር ለነኚህ ለሚያስተምር ወንጌልን በማስተማር ለሚደክሙ ሰዎች double ክብር እንድንሰጥ። ይሄ ማለት እነሱ exceptional ሰዎች ሳይሆን የእነሱን talent ለቤተ ክርስቲያን እድገት ስንል ለመጠቀም ስንል እነሱን እንድናከብር፣ የጎደላቸውን ነገር እያየን እንድንሞላ፣ የሚያንሳቸው ነገር financial ጉድለት ሊኖራቸው ይችላል። Whatever ነገር ጉድለት ካለባቸው እያሟላን እነሱ more of ስጦታቸውን በአግባቡ ተጠቅመው እድሜያቸውን እንዲጨርሱ ልንረዳቸው ያስፈልጋል ማለት ነው። ይህንን መጨመር ፈልጋለሁ።
Okay፣ መልካም። እንግዲህ ተመልካቾቻችን መልእክቶቻችንን ወደ መጨረሱ እየሄድን ነው። ግን እዚህ ላይ አሁንም ትንሽ ልጨምር ስለ ቤተክርስቲያን አደረጃጀት ማለት ነው። ቤተክርስቲያን በድርጅት መልክ ከተቋቋመች ከቤተሰብነት አልፋ ከፍ እያለች እየሰፋች ስትሄድ ስትደራጅ አስተዳደሩ እንዴት መደራጀት አለበት የሚለው ላይ ነው ወንድሜ እንግዲህ አስተያየት እየሰጠ ያለውና እሱ ላይ ለመጨመር ያህል ትልቁና ዋናው ነገር እነዚህን ሁለቱም principle ኦች ነው ማለት ነው ታሳቢ ማድረግ ያለባት። የመጀመሪያው እንዴት ወንጌልን ላስፋ፣ እንዴት ወደ ዓለም ልዘርጋ። አሁን ወንድሜ ለማንሳት ሞክሯል። እስረኞችን በመጠየቅ ብዙ ሰዎች ወደ ጌታ እንዲመጡ እግዚአብሔር መንገድን ሊያሳይ ይችላል፣ ሊከፍት ይችላል። ምንም ያልተማረ ማህበረሰብ ውስጥ ሄዶ የወንጌልን ስራ በመስራት እንደዚሁም ደግሞ ጎን ለጎን በጎ አድራጎት ትምህርት ቤት ከሌለ ትምህርት ቤት በመክፈት፣ የጽዳት ስፍራዎች ከሌሉ መጸዳጃዎችንም በመስራት ማህበረሰቡን የሚለውጥ ነገር በመስራት ለወንጌል ልባቸው ክፍት እንዲሆን እግዚአብሔር ስትራቴጂ ሊያሳይ ይችላል።
መልካም የሆነውን ሁሉ እንድናደርግ ተጠርተናል።
Exactly። ስለዚህ ወደ ዓለም በመዘርጋት ስትራቴጂ እንደዚሁም ደግሞ ውስጥ ላይ ያሉትን በምን መልኩ ላብቃ፣ ትምህርት ቤት መከፈት ካለበት የእግዚአብሔር ቃል የሚማሩበት ቤተክርስቲያኒቱ አቅም ካላት የመጽሐፍ ቅዱስን ነገር በሚገባ የሚማሩበትን መንገድ ማመቻቸት አንዱ ሊሆን ይችላል። ውስጥ ላይ ያሉ ሰዎችን በሙሉ እግዚአብሔር ያ ጸጋ የሰጣቸውን በማደራጀት ሰዎችን maybe በአነስተኛ ቡድኖች በማከፋፈል ማስተማርም ሊሆን ይችላል። በቂ የሆነ የደቀ መዝሙርነት ስልጠና እንዲያገኙ መርዳትና ህይወታቸው በእግዚአብሔር ቤት የተተከለ ራሳቸው እንኳን በጠላት ሊማረኩ ጭራሽ ከጠላት ክልል የሚማርኩ እንዲሆኑ ማድረግ ሊሆን ይችላል። ስለዚህ administration ኑ ወይም የቤተክርስቲያኒቱ አስተዳደር ሲታሰብ መቼስ መጽሐፍ ቅዱስ ሽማግሌዎች መምራት እንዳለባቸው ከአንድ በላይ ሰው መምራት እንዳለበት ብቻ ነው የተናገረው። Like የ team አገልግሎት ወይም የጋራ ምሪት የሚያስፈልግበት መሆኑን ብቻ ነው እግዚአብሔር ቃል የተናገረው እንጂ ስንት ሰው እነማን የሚለውን አልገለጸም። ጸጋ ያለባቸው እንደዚሁም ደግሞ እግዚአብሔር ቃል ያስቀመጣቸውን criteria ዎች የሚያሟሉ ሰዎች በሙሉ የእግዚአብሔርን ቤተክርስቲያን ሊመሩ ይችላሉ። ዋናው ግን እኔ stress እያደረኩ ያለሁት ምንድነው? ከተልእኮ አንጻር ነው መደራጀት ያለባት። Like ለተልእኮ ምቹ ሁኔታ በሚፈጥር መልኩ ነው መደራጀት ያለበት። ወንጌል እንደ ልብ የሚሰራበት environment መፍጠር መቻል አለበት administration ኑ። እንደዚሁም ደግሞ ውስጥ ላይ ያሉ በቂ የእግዚአብሔር ነገር የሚያገኙበት environment መሆን አለበት ብዬ አስባለሁ። እንግዲህ
አንድ ነገር መጨመር እፈልጋለሁኝ። እና እኔ አንድ አሜሪካ ለ26 ዓመት ቆይቶ የመጣ አጎቴ የጻፈው መጽሐፍ አንብቤያለሁኝ። እና እዛ አሜሪካ በነበረበት ጊዜ የኢትዮጵያ ቤተክርስቲያን በብዙ የቤተክርስቲያን መሪዎች ብዙ ነገር እንደማይግባቡና በየተጣሉ እንደሚያስቸግሩት ጽፎ ነበር። በብዙ ቦታ ለእርቅ እንደተጠራ ምናምን ይጽፋል። እና ይሄንን ነገር ሳስበው ለምንድን ነው የሚለውን ነገር እያሰላሰልኩኝ ነበር። እና ቤተክርስቲያን ውስጥ መሪዎችን እያጣላቸው ያለው ነገር አሁን በጸጋ ስጦታ ውስጥ አንዳንድ የግለሰብን ሀሳብና የግለሰብን ጥቅም በሚያተኩር መንገድ ሰዎች እንደ ንግድ እየተጠቀሙበት እንደሆነ እናያለን። የጳውሎስ ሞዴልን እዚህ ጋር በደንብ ተመልከቱ። ልክ እንደኛው በተወለደበት ሀገር አይደለም የሚያገለግለው። ቤተክርስቲያኖችን እየተከለ ሲያገለግል ያገኘውን ጥቅም አገር ውስጥ ላሉ ድሆች ነበር የሚያደርገው። እና አሁን በዚህ በተለይ ውጭ ሀገር ያለው ኢትዮጵያ ቤተክርስቲያን ምንድነው እየሆነ ያለው? አገልጋዮች ለራሳቸው የተወሰነ 10ም 20ም 30ም 50ም ሰው ይዘው፣ የተወሰነ ሰው ይዘው፣ ከዛ ደግሞ ያንን ቦታ ለራሳቸው ጥቅም እያዋሉ በሚሄዱበት ጊዜ ሌላው ደግሞ ያንን ነገር በሚቃወምና በግለሰቦች ጥቅምና በግለሰቦች ሽኩቻ ምክንያት ነው ብዙ ብጥብጥና ብዙ አይነት challenge ኦች እየተፈጠሩ ያሉት። ግን ወደ ክርስቶስ ስንመለስ በተልእኮ ላይ focus ብናደርግ፣ ቅድም አቤሎ እያለ ድሆችን በመርዳት፣ ኢትዮጵያ ውስጥ ያሉ ድሆች አሉ። እኛ ጋር ቤተክርስቲያን ውስጥ ያሉ ሊኖሩ ይችላሉ። በአብዛኞቹ ላይኖሩም ይችላሉ። Western country ለኢኮኖሚ ጉዳይ ስለምን immigrate migrate ስላደረግን ማለት ነው። ዞሮ ዞሮ ግን ያንን ሞዴል ከተከተልን በጣም የተሻለ ነገር እናደርጋለን ማለት ነው። ቤተክርስቲያን እንደተሰጠው ማንም የማንም አለቃ ሳይሆን ሁላችን የእግዚአብሔር ልጆች ሆነን ተቀባብለን የሚገኘውን resource ለተልእኮ፣ ለወንጌል ተልእኮ፣ ድሆችን ለመርዳት ተልእኮ፣ መልካም ለሆነ ነገር ለሁሉ የምንሰለፍበት ተልእኮ ካደረግን ህዝቦችም ቤተክርስቲያን ውስጥ ያሉ ምዕመናንም ስራቸውን እየሰሩ ብራቸውን ለዚህ ለመልካም ነገር ሳይሰስቱ እየሰጡ የሚባረኩበትን መንገድ ልናዘጋጅ እንችላለን ብዬ አስባለሁ። አሁን ግን ያንን ነገር ስላልተረዳን ይመስለኛል ያንንም አስበን ነው ይህንን ነገር የምንናገረውና ይህንን ነገር በዚያ መልክ ብናስብበት ጥሩ ነው ብዬ አስባለሁ።
መልካም፣ I think አጭር ነገር ልጨምርና እንግዲህ እንዘጋለን የዛሬውን። ትልቁና ዋናው ነገር የሚመስለኝ የመሪዎቹ እይታ ይመስለኛል። እንግዲህ የመሪዎቹ እይታ ከእግዚአብሔር ተልእኮ አንጻር ራቅ አድርጎ ማየት የማይችል ከሆነ፣ like በዚህ በተቀመጥንበትና እንደ ቤተክርስቲያን በተደራጀንበት ጂኦግራፊያዊ ክልል ውስጥ ምን ያህል ተጽዕኖ ማሳደር እንችላለን የሚለውን መሪዎቹ ሰፊ እይታ ካላቸው የመዘርጋት፣ ወንጌልን የመስራት፣ የእግዚአብሔርን መንግስት የማስፋት አይነት ራዕይ ወይም እንደዛ አይነት እይታ ካላቸው of course እነዚህ ውስጥ ላይ ያሉ የጸጋ ስጦታዎች የአገልጋዮች ጉዳይ ብዙም ላያጣላ ይችላል። ወይም ቅድም እንዳልነው ጌታችን ኢየሱስ ክርስቶስ ራሱ በሰጠው ትእዛዝ ላይ focus ካደረግን ሁል ጊዜ ሁል ጊዜ ረዥም እይታ ነው የሚኖረን። ምክንያቱም በሄድንበት በየትኛውም የዓለም ክፍል ትውልድ ይመጣል፣ ትውልድ ይተካል። ስለዚህ ክርስቲያን ሀገር ነው እንኳን በምንላቸው እግዚአብሔርን የሚያውቅ ትውልድ አልፎ ሊሄድ ይችላል። ስለዚህ ወንጌል የሚሸጋገር ነገር ነው ማለት ይሄ አካባቢ ሙሉ በሙሉ በወንጌል ተዳርሷል የሚባልበት የትኛውም የዓለም ክፍል የለም። ስለዚህ ሁል ጊዜ ጌታ የተናገረው ቃል ይሰራል፣ ሁል ጊዜ ማለት ነው። ቤተክርስቲያን ሁል ጊዜ በምድር ላይ እስካለች ድረስ ሁል ጊዜ ምን ይኖራል? የእግዚአብሔርን ቃል መስማት የሚገባቸው ሰዎች ይኖራሉ። ወደ እግዚአብሔር መንግስት መምጣት የሚገባቸው ሰዎች ይኖራሉ። እንደዚህ ደግሞ መሰልጠን ደቀ መዝሙር መሆን የሚገባቸው ሰዎች ይኖራሉ። ስለዚህ I think ቤተክርስቲያኖች እግዚአብሔር ቢረዳቸውና ሰፊ እይታ ያላቸውንም ሰው እግዚአብሔር ቢሰጣቸው I think ምዕመናንም መጸለይ ያለባቸው ይመስለኛል። አለበለዚያ ምዕመናን እይታቸው ጠባብ ከሆነ የቡድንተኝነት መንፈሱ ይመጣል። ቅድም ወንድሜ ያነሳው ነገር ማለት ነው። ሳይታሰብ በአገልጋዮች ዙሪያ ቡድኖችን ወደ መስራት ይመጣል። ከዛን የእግዚአብሔር ዋናው ሀሳብ ቀርቶ እርስ በራስ መገፋፋት ይመጣል ማለት ነው። ከዛ በኋላ ጠላት በቀላሉ ጎል እያገባብን ሰዎችን ከእግዚአብሔር ቤት እየወሰደ እያስወጣ ይሄዳል ማለት ነው። ያ ደግሞ ትልቅ ውርደት ነው፣ ለእግዚአብሔር መንግስት ትልቅ ውርደት ነው። እና ቤተክርስቲያኒቷ እንደ ቤተክርስቲያን ባትጠራ ይሻላታል። ማለት ሰዎች ወደ ጌታ ከመጡ በኋላ የሚጠፉባት፣ ወደ ዓለም የሚመለሱባት፣ የሚጎሳቆሉባት አይነት ከሆነች፣ ያንን የሚያዩ መሪዎች ከሌሏት ቤተክርስቲያኒቷ በጣም የወረደ ሁኔታ ውስጥ እንዳለች ያሳያል ማለት ነው። እግዚአብሔር ይርዳን። እንግዲህ ይህንን መልእክት የተከታተላችሁ እንግዲህ ተመልካቾቻችን ክርስቲያን የሆናችሁም ያልሆናችሁም ልትኖሩ ትችላላችሁ። ቤተክርስቲያን ውስጥ ያለውንም ችግር ጭምር ነው ያወራነው፣ ግን ስለ ምድራዊቷ ቤተክርስቲያን ነው አሁን የተነጋገርነው። ሁሉም ክርስቶስን የሚቀበል ግን አካል የሚሆንባት ዘላለማዊ የሆነች ቤተክርስቲያን አለ ብለናል። ክርስቶስ ዳግም ሲመጣ እንደ ሙሽራ አድርጎ የሚቀበላት ማለት ነውና ለዘላለም ከእግዚአብሔር ጋር የሚቀጥሉ ሰዎች አባል የሚሆኑባት። ስለዚህ ብዙም ስጋት ሊገባቸው አይገባም። እንደዛ ነገር ስናወራ ቤተክርስቲያን ውስጥ ያለውንም ችግር እያነሳን ስናወራ ማውራት ስላለብን ነው። የእግዚአብሔር መንፈስ ደግሞ አለ። በእያንዳንዱ አማኝ እግዚአብሔር ይሰራል። ምክንያቱም ለእያንዳንዳችን ጸጋን ሰጥቶናል ማለት ነው። ስለዚህ ተመልካቾቻችን ዛሬ እንግዲህ ስለ ደህንነት እንደዚሁም ደግሞ ስለ ቤተክርስቲያን በመጨረሻም ደግሞ አሁን እንደተመለከታችሁት ቤተክርስቲያንን ለሁለት ከፍለን ዘላለማዊ የሆነችዋ ሁሉም ሰው ክርስቶስን ሲቀበልና የዘረዘርናቸውን 7 ነጥቦች ሲያምን አባል የሚሆንባት እንደዚሁም ደግሞ በቅርበት በአካል የተቀራረቡ ሰዎች የሚመሰርቷት ምድራዊ ወይም local ቤተክርስቲያን ያልነውን ሐሳብ ነው እንግዲህ ወደ እናንተ ያደረስነው። እግዚአብሔር ይረዳናል። በሚቀጥለው ጊዜም እንደዚሁም በሌላ ሐሳብ ወደ እናንተ ልንቀርብ እንችላለን። እስከዚያው በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ለሁላችሁ ይሁን። ተባረኩ።